መጽሐፍ ቅዱስ አይደለም ሲጀመር ያስከው መጽሐፍ ተወው በቃ።
እሺ
እንዲህ አይነት መጽሐፍ ቅዱስ ሲጀመር የለም። አንተ
ወላሂ ኦሪት ዘሌዋውያን ላይ አውጣ። እሺ እኔ ወላሂ
የለም የለም የለም።
ስለዚህ ልቦለድ አታንብብ።
ኦሪት ዘሌዋውያን ላይ ነው።
ኢብራሂም ውሸት ነው።
አንተ አውጣ። እስሩ አንተ አውጣ። እኔ ተሳስቻለሁ።
እንደ አይነት መጽሐፍ አንተ ከየት አምጥተህ ነው የመረ?
ይኸው ዘሌዋውያን 21 ላይ ነው።
ይህ በራሳቸው ፍልስፍና የጻፉት መጽሐፍ ነው እንጂ እንደ አይነት መጽሐፍ
እሺ አውጣ። አንተ ጋር አውጣው እባክህ። መጽሐፍ ቅዱስ ይዛላ። ኦሪት ዘሌዋውያን ላይ አውጣው ምዕራፍ 21 ተሳስቼ
ኦሪት ዘሌዋውያን ምዕራፍ ስንት?
ምዕራፍ 21 ቁጥር ከ16 ጀምር። እንዴ ወይኔ ራሴን አሳመሙኝ እነዚህ ልጆች።
አሳመሙኝ አትበል፣ ራስን የምታሳምመን እንዴት ነው? ፈጣሪ የፈጠረውን ፍጡር የማይቀበል?
እሱ ነው እኮ እኔ እሱ ነው እያለ ያለው ነው አይደለም። ይኸው አሁን ያወጣልሻል።
ኦሪት ዘሌዋውያን ምዕራፍ ስንት ነው አልከኝ?
ምዕራፍ 21 ቁጥር ከ16 ጀምር። ገና ከዚህ ማሳሳያችሁ የለ እንዴ ብርቄዋ፣ እንዲያው አንቺ ሆነብሽ እንዴት ነው?
21 21 ስንት? 21 ስንት?
እ 21 ከ16 ጀምር።
እ?
እሺ።
እስቲ አጮክ ብለህ ነው የምታነበው። እሺ እንዲያው ብርቄዋ፣ አይ ብርቄ።
እሺ።
እሺ ቀጥል።
እግዚአብሔርም ሙሴን እንዲህ ብሎ ተናገረው።
እሺ።
ለአሮን እንዲህ ብለህ ንገረው።
እሺ ቀጥል።
ከወገኒ በትውልዳቸው ነውር ያለበት ሰው ሁሉ የአምላክን መባ ያቀርብ ዘንድ አይቅረብ።
እሺ።
ንጹሕ ያልሆነው ሰው ሁሉ አይቅረብ።
እሺ።
እውር ወይም አንካሳ ወይም አፍንጫ
ደፍጣጣ ትርፍ አካል ያለው
ወይም ወይም ጆሮ ቆረጣ ወይም እጅ ሰባራ ወይም እግር ሰባራ ወይም ጎባጣ ወይም እግር ሰባራ ወይም ጎባጣ ወይም ድንክ ወይም አይነ መጭማጫ ወይም
እከካም ቅንድበ መላጣ አለ።
ቅንድብ መላጣ ወይም እከካም ወይም ቋቁቻ ወይም የአባላዘሩ ፍሬ አንድ የሆነ ነው።
አዎ እሺ። ቋቁቻ
እረኛ ሁሉ አይቅረብ። ካህኑ ከአሮን ዘር ነውር ያለበት ሰው የእግዚአብሔርን መስዋዕት ያቀርብ ዘንድ አይቅረብ፣ ነውረኛ ነው።
አየሽ፣
የአምላኩን መባ ያቀርብ ዘንድ አይቅረብ። የቅዱሱንና የቅዱሱ ቅዱሳኑን የአምላኩን መባ ይብላ፣ ነገር ግን ነውረኛ ነውና መቅደሶችን እንዳያረክስ ወደ መጋረጃው አይግባ፣ ወደ መሠዊያውም አይቅረብ።
እንዳያረክስ
የምቀድሳቸው እኔ እግዚአብሔር ነኝና።
በቃ እግዚአብሔር እውር፣ አንካሳ፣ አፍንጫ ደፍጣጣ፣ ትርፍ አካል ያለው ጎባጣ፣ አይነ መጭማጫ፣ እከካም፣ ቋቁቻ ምናምን እንዳይቀርብብኝ አለ። ይኸው ተረት ተረት ነው ያላችሁ።
ይሄ እኮ
ቆይ
አንተ ትርጉሙን በተለየ መልክ ነው የተረጎምልህ።
Brother፣ ቅድም ተረት ተረት ነው ብለህ ነበር አይደለ? ቆይ አይደለም፣ ቅድም ቆይ አንተ አዳምጥ መጀመሪያ።
ትርጉም አለ እኮ።
ቅድም ተረት ተረት ነው አላልከኝም? ይኸው መጽሐፍ ላይ ነው ያለው። እሺ ደግሞ ሌላ
ቢሆንም ትርጓሜ አንተ በተሳሳተ መንገድ ነው ተረጎምከው አንተ።
ተረት ተረት አይደል ብለህ ነበር ቅድም። አሁን ደግሞ ልስጥልህ ሌላ ደግሞ ኦሪት ዘዳግም ምዕራፍ 23 ቁጥር 1 ላይ ገባ።
ኧረ እመቤቴ። ቆይ ቆይ እሺ ቆይ ሙስሊም ነኝ ያልከውን ንገረኝ።
ኧረ እንዲያው እንዲያው
እሺ አሁን ጴንጤ ነህ ሙስሊም ነህ?
እኔ ሙስሊም ነኝ። እንዲያው ብርቄዋ እንዲያው አንቺ
አይደለህም፣ አትክሰል አይደለም ጴንጤ ነህ።
ወላሂ፣ ኧረ ወላሂ ሙስሊም ነኝ እኔ። አንቺ ምን ሆና ነው እቺ ልጅ?
እረፍ፣ የምር በኢየሱስ እረፍ፣ አሰክሰን የምር።
እኔ ሙስሊም ነኝ።
እረፍ አትዋሽ።
ስሜኔ ውስቲ ማን ይላል?
ስሜ እኮ እብራሂም ነው አትልም ግን አንተ
ምን ይታያል?
እዴ አንቺ የሀገር ዕዳ ነሽ እንዴ?
አውቆ ነው የምር ከ church ቤት ገብቶ ያውቃል። አውቆ ነው
ኧረ ሙስሊም
ነኝ ብሎኛል። በኢየሱስ ምናምን እያልክ ተከራክራለህ።
ቁርአን ልቅራለሽ። እሺ በቃ ቁርአን ልቅራለሽ። ሙስሊም መሆኔን ልንገርሽ በቃ ልቅራለሽ
እሺ አሁን መጽሐፍ ቅዱስ ራሱ አታውቅም ነበር ሙስሊም ብትሆን ነው።
ቁርአን ልቅራና ልንገርሽ በቃ።
ጴንጤ ነው ሸምዶ የሚይዝ።
መጽሐፍ ቅዱስን ከየት ነው አመጣ? አንተ ራስ ጴንጤ ነህ። አንተ ሙስሊምም አይደለም። የምር ጴንጤ ነህ። ዝም ብለህ ስምን እብራሂም አልከኝ። ጴንጤ ነህ።
ኧረ በአላህ እጠበቃለሁ ጴንጤ ከመሆን ወላሂ በአላህ እጠበቃለሁ። ኧረ በአላህ እጠበቃለሁ። አውዙ ቢላህ በአላህ እጠበቃለሁ። እንዴ እንዴት እኔ ሰው እንዴት አመልካለሁ?
እውነት አውቆ ነው።
አንቺ ስታስቢው እንዴት ሰው አመልካለሁ?
ሰውዬ የሁሉንም ነገር
እኔ እንዴት ሰው አመልካለሁ እንዴ? ብርቄዋ
ግን እኮ አሁን ጴንጤ ሰውን ማለት ነው
እዲያ
ያለ ኢብራሂም ኢብራሂም ጴንጤዎች አሁን ሰውን ነው የማያመልኩ ማለት ነው።
እ እ ጴንጤም ኦርቶዶክስም ሰውን ነው የምታመልኩት፣ ኢየሱስን ታመልካላችሁ። ሁለታችሁ።
እግዚአብሔር ይቅር በል። እግዚአብሔርን ነው የምልህ። እግዚአብሔር ይቅር በል።
የቱ ጋር ነው? ይኸው ላሳይ፣ ቆይ ላሳይ፣ ቆይ አንዴ ላሳይ፣ ቆይ አንዴ።
ትንሽም ቢሆን አታፍርም አንተ?
ለምንድን ነው ማፍረው እንዴ? እኔ ሰው ነው።
እግዚአብሔርን አንተ እግዚአብሔር ምንም ማይገባ የሆነ አንተ ማይም እግዚአብሔርን
ሉቃስ ወንጌል ምዕራፍ 1 ቁጥር 30 ላይ ኧረ ቆይ ዝም በል አንተ።
ከመጽሐፍ ቅዱስ ነፃ ነህ አንተ። እግዚአብሔር ምንም
ሲጀመር ማለት ነው።
መልአኩም እንዲህ አላት ለማርያም፣ ቆይ እስቲ አዳምጥ፣ መጽሐፍ እናንብብ እስቲ የጌታ ሰው። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋን አግኝተሻልና አትፍሪ፣ እነሆ ትጸንሻለሽ፣ ወንድ ልጅም። ምንድን ነው የተወለደው brother? ወንድ ልጅ ነው የተወለደው፣ ጾታ ያለው በስምንተኛው ቀን የተገረዘ ወንድ ልጅ ነው የተወለደው።
ኧረ ከመቤት
እሺ አልተገረዘም። ቆይ ደግሞ እንደተገረዘ ላሳይሽ። ቆይ አንድ ጊዜ፣ አንቺ እኮ ብዙ አልገባሽም ገና። ቆይ አንዴ።
ወይ አንተ ሰው አንተ ምንም በቃ።
ቆይ አንዴ፣ አልገባትም ገና፣ መቼ ገባትና ብለህ ነው። ለዛ እኮ ላሳያት። አይ እንዲሁ ግዝረተ ኢየሱስን
ኧረ ዮሐንስ ራእይና ይህ ካረግ
ቃለ ሕይወት ያሰማን እስቲ በላ እንዴ። ይኸውልህ ምን ይላል ሉቃስ ወንጌል ምዕራፍ 2 ቁጥር 1 ላይ፣ ሊገርዙትም 8 ቀን በሞላ ጊዜ በማኅፀን ሳይረገዝ በመልአኩ እንደተባለ ስሙ ኢየሱስ ተብሎ ተጠራ አለ። ምን አየው ምን ሊያደርጉት አለ? ብርቄዋ ብርቄዋ፣ ኧረ ብርቄ፣ ኧረ አዳምጪ እባክሽ።
ወይ እየሰማሁ ነው።
ምን አለ? ምን አለ እዚህ ጋር ብርቄ? አይ እንደው
ወይ እየሰማሁ ነው።
እንዴ አንቺ ሀገር
አንዴ ልውጣ።
እሺ።
እየሰማሁ ነው። ኔትወርክ አስቸግሮኝ ነው።
እሺ አረ ቆይ አብዱልፈታ አብዱልፈታ ቶ ችግር የለውም፣ mood እየያዘ ነው። እሺ እና ይኸውልህ ሊገርዙት አለ። ምን አለ? ምን ሊያደርጉት አለ? ብርቄ እስቲ አንብቢው አንዴ።
ሊገርዙት።
ምኑ ነው የሚገረዘው? ብርቄ?
ሊገርዙት።
ምኑ ነው የሚገረዘው?
እረፍ አለ።
አምላክ እንዲያው ብርቄዋ አምላክ ነው ወይ የተገረዘው? እስቲ ንገሪኝ እ ብርቄ አምላክ ነው የተገረዘው ወይ? እ?
ቀጥል። እሺ እየሰማሁ ነው። ቀጥል።
የተገረዘው አምላክ ነው?
የምታስረዳውን ቀጥል።
አዎ አምላክ አይገረዝም። አምላክ ጾታም የለውም። እሺ የሚገረዝም የሚመለክ አይደለም። የሚገረዝ አካል አይመለ እኔ አሁን በበኩሌ የሚገረዝ አካል አላመልክም። አሁን እኔ ሰውም አላመልክም። ተግባባ? ሰው የሚባል ነገር እንዴት አመልካለሁ? እኔ ሰው በስምንተኛው ቀን የሚገረዝ፣ የሚበላ፣ የሚጠጣ? ያው ሃይማኖት አበው ላይ ምን ይላል እንደምታየው? እሺ ሰው እንደመሆኑም ለስጋ እንደሚገባ ተገረዘ ይላል። ተገዘረ በግዕዝኛው ማለት ነው። ስለዚህ አሁን በአጭሩ ኢየሱስ ተገርዟል፣ ይበላ ነበር፣ ይጠጣ ነበር እንደ ማንኛውም ሰው በነገር ሁሉ እንደኛ የተፈተነ ሆነ እንጂ ከኃጢአት በቀር ምንም አልሰራም እያለ ይናገራል። አሁን በአጭሩ ኢየሱስ ሰው ነበር። ምድር ላይ በሚንቀሳቀስበት ወቅት ላይ ሰው ነኝ ብሎ ነው የተናገረው። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከአምላክ ሰምቼ የነገርኳችሁን ሰው አለ። ተግባባን። ከአምላክ ሰምቶ የሚናገር ሰው ነበረ እንጂ አምላክ አልነበረም። ነብይ ነበረ። Bible ኡ ላይ እንደዛ ነው የሚለው። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ላይ እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማው እፈርዳለሁ፣ ፍርዴም ቅን ነው፣ የላከኝም ፍቃድ እንጂ ፍቃዴን አልሻምና። ተግባባን። ስለዚህ እኔ አልችልም፣ ከራሴ ምንም ማድረግ አልችልም አለ እና ይህንን ይመስላል። እስሩ አሁን ኢየሱስ አምላክ ነው እያልክ ነው አሁንም እ? እስሩ
ወይ brother።
አሁንም አምላክ ነው እያልክ ነው እ?
ወይ።
አሁንም አምላክ እያልክ ነው ወይ በላቸው እስቲ አንዴ። እንደሷ አምላክ ነው እያልክ ነው አሁንም?
እና አምላክ ነው፣ አምላክ ነው።
የለም እኮ አጣን እኮ አምላክ ነው የሚል።
በመጨረሻ ቀን እፈርዳለሁ ነው ያለው ኢየሱስ። ጭራሽ ልንገሪ፣
ፍርድና ይፈርድ ዘንድ ስልጣን የተሰጠው
እነሆ ፈጥኜ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር አለ። አልፋና ኦሜጋ እኮ ነው ያለው። አየህ፣ አልፋና ኦሜጋ።
አንተ አልፋና ኦሜጋ እሱ እኔ ነኝ ብሎ አያውቅም። አልፋና ኦሜጋ።
ቀዳማዊና ዳራዊ መጀመሪያውና መጨረሻ እኔ ነኝ ነው ያለው።
አዎ።
ሰማህ?
አይ እና አሁን
እና ታዲያ ይህ አምላክ አይደለም? ይፈርዳለሁ እኮ ነው ያለው።
ከሙታን መጀመሪያ በመነሳት ላንቀላፉት የመጀመሪያ በኩር በመሆኑ የመጀመሪያ ነው። ከዛ ደግሞ ከአዳም ኋለኛው ደግሞ እሱ ነው። ተግባባን። ፊተኛና ኋለኛ የተባለው ከዚህ ነው። አልፋና ኦሜጋ ግን ኢየሱስ ተብሎ ማያውቅም። አንድም ቦታ አንድ ጥቅስም የለም። አንድም ጥቅስ የለም። አታመጣም። እሺ እሱዬ።
ወይ አንተ ይህን ሰውን ላውጣ እንደ ምን አይነት ሰው ነው? በእናትህ።
ቆይ እስሩ፣ እኔ የምልህ ማርያም ትመለካለች? ማርያም ትመለካለች? ማርያም።
ማርያምን እናመልካትም እናከብራታለን።
አረ ዝም በል። መጽሐፉ ላይ ትመለካለች ይላል። ላሳየህ።
በስመ አብ፣ አንተ ራስህ አንተ ከየት የመጣ ሰው ነው? እግዚአብሔር ይቀርባል።
ኧረ ቆይ ላሳየህ አንድ ጊዜ።
ነው የማመልከው።
እኮ ላሳየህ እኮ ነው። አሁን ምን አስቸገረ አንተ? እንዴ ምን አስቸገረ? ለምን ትቸገራለህ? እኔ እኮ አትቸገርብኝ እኔን አይዞህ እያልኩ እኮ ነው። ማርያምን አላመልክም እያልክ ከእሷ የወጣውን ልጅ ታመልካለህ። በጣም እኮ የምትገርሙ ናችሁ እናንተ። ይኸውልህ brother፣ እንዚራ ስብሐት ላይ ምን ይላል መሰለ? ምዕራፍ 12 ቁጥር 98 ላይ እመቤቴ፣ ቆይ መጀመሪያ ጥያቄ ልጠይቅህ። የአምልኮ መስዋዕት ለማን ነው የሚደረገው? የአምልኮ መስዋዕት እ ከአምላክ ውጭ የአምልኮ መስዋዕት የሚደረግለት አለ? እስሩ።
የለም፣ የለም፣ የለም።
ከተደረገ ተመለከ ማለት ነው አይደለ?
ምኑ?
በቃ እና ላሳየሽ። እመቤቴ ማርያም ሆይ የኢያሪኮ አበባ ቡቃያ አንቺ ነሽ። አውሎ ነፋስ ያላበላሸው ደምግባትሽ ያማረ ነው። ለአንቺም የምስጋና እጅ መንሻ አቀርባለሁ፣ በመፍራትም እገዛልሻለሁ። በመፍራት የምትገዛው ለማርያም ነው ለአምላክ ነው? ከዛ ቀጠለ፣ በመስገድም እጅ ነሳሻለሁ፣ የአምልኮ መስዋዕትንም ለአንቺ ሰዋለው። ለማን ነው የሚሰዋው የአምልኮ መስዋዕት እስሩ?
ይሄን ከየት ነው አመጣው አንተ ግን?
ይኸው እንዚራ ስብሐት፣ እንዚራ ስብሐት የእናንተ መጽሐፍ።
ሲሊ ማርያምን አሁን እያመለከ አይደለም እዚህ ጋር። አንተ ለአንተ አልገባኝም እንጂ።
የአምልኮ መስዋዕት ማለት ምን ማለት ነው? ምን ማለት ነው?
ይሄ ያለ
ምን ማለት ነው? ምን ማለት ነው የአምልኮ መስዋዕት brother?
የአምልኮ መስዋዕት አሁን ስል እኮ ይሄ እኮ ትርጉም አለው brother።
ምን ማለት ነው የአምልኮ መስዋዕት?
እሺ ከመጽሐፍ ቅዱስ አምጣ። ይሄ ዝም ብለህ ፎርፎንዳውን ተው። ከመጽሐፍ ቅዱስ አምጣ። ማርያምን
ምንድን ነው አልከው? መጽሐፉ ቆረቆንዳ
አይደለም፣ እንደ አይነት መጽሐፍ የለም።
ቆይ አንዴ፣ እሺ፣ ቆይ አንዴ፣ ቆይ አንዴ፣ ብርቄን ልጠይቃት። ብርቅዬ እንዲሁ ባያሌው እንዲሁ ማርያም ትመለካለች?
ወሮክ ድንግል። ኧረ አንተ ሰውዬ ግን ምን የሚያምህ ቡለን አለ ሾለከ ቡለን አለ።
አይደለም። ቆይ ትመለካለች ወይስ አትመለክም? ጥያቄ ነው የጠየኩት። ካመለክሽ
እናመልካታለን።
ይኸው እናመልካታለን።
አዎ አመልካታለን።
ይኸው
አይደለም፣ አናመልክም፣ ማርያምን አናመልክም።
እስቲ ተስማሙ አንዴ።
እንዴ
እናመልካታለን። ይቅርታ እናመልካለን ስላልክ ይቅርታ፣ ማርያምን እናምንባታለን።
ያው እሺ፣ ቆይ አንዴ መጽሐፉን ተመልከቱ። መጽሐፉ እንዚራ ስብሐትን ምን እንደሚል ተመልከቱ።
ማርያምን
እንዚራ ስብሐት የቤተ ክርስቲያን ወሳኝ መጽሐፍ ነው። የእናንተ መጽሐፍ ነው። ይህ መጽሐፍ በግዕዝ ነው። ምዕራፍ 12 ቁጥር 98 ላይ እዩት። እመቤቴ ማርያም ሆይ የኢያሪኮ አበባ ቡቃያ አንቺ ነሽ። አውሎ ነፋስ ያላበላሸው ደምግባትሽ ያማረ ነው። ለአንቺም የምስጋና እጅ መንሻን አቀርባለሁ፣ በመፍራትም እገዛልሻለሁ። በመፍራት ለማርያም ነው የምትገዙት? በመስገድም እጅ ነሳሻለሁ አለ። የአምልኮ መስዋዕትንም ለአንቺ እሰዋለሁ። ጥያቄ፣ የአምልኮ መስዋዕት የሚሰዋው ለማርያም ነው ለአምላክ ነው? መልስ መልሱልኝ እባካችሁ። እ? የአምልኮ መስዋዕት ለማርያም ይሰዋል?
የአምልኮ ምንድን ነው ያልከኝ?
የአምልኮ መስዋዕት።
የአምልኮ መስዋዕት ለእግዚአብሔር ብቻ ነው ማቅረብ ያለበት። ለማርያም እንዴት?
ይኸው ለማን ነው ለማን ነው የሚለው?
አንተ እሱ መጽሐፍ ከየት ነው ያመጣው? እኛ ነው።
ይሄን አታምንም አንተ? ኦርቶዶክስ አይደለም እንዴ?
አላምንም። ይሄ ከየት ነው አንተ ያመጣኸው?
ኦርቶዶክስ እኮ ነህ። እንዚራ ስብሐት
አይደለም፣ አይደለም። አይ ራሱ
እሺ፣ እንዲህ አድርገው ይኸውልህ፣ አሁን እስሩዬ ይሄንን screenshot አድርግና ውሰደው፣ ቤተክርስቲያን ሂድና ጠይቀው።
የክብር ስግደት ነው የምንሰግድላት ለእመቤታችን የክብር ስግደት።
አሁን አንተ እየሰማኝ ነው። ሂድና ይሄ ሰውዬ አይሰማም እንዴ?
የአምልኮ ስግደት አይደለም አባ። የሰማው
ሂድና አይ ኧረ ሰውዬው አዳምጠኝ። ይህንን መጽሐፍ ቤተክርስቲያን መጽሐፍ እንዳልሆነ ታየዋለህ። Screenshot
ከመጽሐፍ ቅዱስ አይደለም፣ ከመጽሐፍ ቅዱስ አሳየኝ።
ቆይ እሺ፣ አንተ ስለ ሙስሊም ነው ስለ ክርስቲያን ነው?
አዎ በቃ አሁን ይኸውላችሁ፣ አሁን ወደኋላ እንመለስና እኔ ማመልከውን አምላክ አንዴ ልንገራችሁ ማን እንደሆነ። እሺ።
እሺ።
ብርቄ፣ እኔ ማመልከው አምላክ አንዴ የማን ነው የሚረብሸው? ያንቺ ነው ብርቄ። ደግሞ follow አድርግኝ እሺ ብርቄ፣ ፈልግሻለሁ። ይሰማል? በዛ ቀረች ልጅቷ። ይሰማል? አንተም follow አድርገኝ እስሩ።
ወይ follow አድርጋለሁ እኮ አንተ በና gifter አይደል እንደ ለእኛ ስጣል ጣል አድርግ ዝም ብለህ ምን አይነት ሰው ነህ አንተ ግን? ራስ ወዳጅ ነህ።
ማን ነው gifter ያደረገኝ? በምን አወቅ gifter መሆኔን?
Gifter እኔ አይቻለሁ እኮ አንተ ምን እያደረክ ነው? በእናትህ።
ኧረ ተው አንተ።
የምር ጣል ጣል አድርግ እስቲ እግዚአብሔርን እስቲ ጣል ትንሽም ቢሆን እስቲ ጣል አድርግ። አይ።
እኔና game እየተጫወትን ወዴት ነው የምጥልልህ?
እሺ ልውጣልህ ከዚህ ላውጣ።
እቤት ትመጣለህ? እኔ ጋ ና።
እሺ እመጣለሁ። አንተ የምር እኔን አስፈምሰኝ ወይ?
አረ famous ነት ከፈለግ ችግር የለውም ትፈምሳለህ። ግን መጀመሪያ አምላክ አንድ ነው የሚለውን መቀበል አለብህ።
እሺ ዮሐንስ ራእይ 1 ምዕራፍ 8 ክፈት። ምዕራፍ 1 ከቁጥር 8።
እሺ ያለውና የነበረው ሁሉን የሚገዛ ጌታ አምላክ አልፋና ኦሜጋ እኔ ነኝ ይላል አለ ይላል።
አዳ በቃ እሱ አምላክ ነው። በቃ እመን ከዚህ በኋላ።
ወዴት ነው ማምነው? ማን ነው የሚለው? ቆይ ኧረ ቆይ።
እብራሂም ነቢይ ኢሳ እንዳትል ብቻ።
እኮ ማን ነው የሚለው ነው? ማን ነው የሚለው?
ምን?
ማን ነው የሚለው? ባዩ ማን ነው?
አምላክ ነው።
አዎ ትክክል፣ አምላክ ነው እንጂ ኢየሱስ በጣም ጥሩ።
እግዚአብሔር አብ ነው እንደዚህ ያለው እግዚአብሔር አብ።
እግዚአብሔር አብ ካለ ኢየሱስ አላለም። ስለዚህ ኢየሱስ
ስለዚህ እኔና አብ አንድ ነኝ አለ እኮ። አብን ያየ እኔን ያየ ማለት ነው።
እኔና አብ አንድ ነን አለና እኛ አንድ እንደሆን ሁሉ አንድ የሆኑ ዘንድ
ኧረ አንድ ከሆነ ታዲያ እንዴት ተለያዩ? አንድ ሆነው እንዴት ተለያዩ?
እኮ ትክክል እኮ ነው። አንድ የሆኑ ዘንድ አለ። እኛ አንድ እንደሆንን አንድ የሆኑ ዘንድ አለ።
እኮ
ስለዚህ ሐዋርያትም አንድ ናቸው ከሱ ጋር ማለት ነው። አየህ።
በጣም እብራሂም እግዚአብሔርን አንተ ምን አይነት ሰው ነህ? ለአንተ ቆይ አንተ ቆይ ማንን ነው የምታምነው? የምር ንገረኝ እስቲ።
እኔ ልንገርህ፣ በቃ እኔ የማመልከውን አምላኬን ልንገርህ።
አዎ ንገር።
አንድ አምላክ አምናለሁ። ያ አዳምጥ እስቲ መጀመሪያ።
አሁን እንደ አምላክ ማን ነው እሱ? አላህ አላህ አላህን ብቻ ነው የምትል አውቃለሁ።
አዳምጠው እኮ አዳምጠኛ መጀመሪያ። አላህ ማለት በአንድነቱ ላይ ሁለትነት የሌለበት፣ በጌትነቱ ላይ ባርነት የሌለበት፣ በኃያልነቱ ላይ ድክመት የሌለበት፣ በአስተናባሪነቱ ላይ አጋዥ የሌለበት፣ በአድራጊነቱ ላይ ተደራጊነት የሌለበት፣ ተግባባን። በሕያውነቱ ላይ ሞት የሌለበት፣ በዘውታሪነቱ ላይ ቅሮት የሌለበት ኃያል የሆነ አንድ አምላክ አለ። ያ አንዱ አምላክ ሰማያትን ምድርን በመካከላቸው ያለውን ነገር ሁሉ የፈጠረ፣ ያልተፈጠረ የሆነ፣ ያልተወለደ፣ የማይወለድ፣ አምሳያ ቢጤ የሌለው ብቸኛ አንድ አምላክ ነው። እኔንም አንተንም ሁላችንንም የፈጠረን ማለት ነው። ስለዚህ ያ ነው ማለት ነው የኢየሱስም የነቢያት ሁሉ አምላክ፣ እኔንም አንተንም ሁላችንንም የፈጠረን አላህ አንድ አላህ ነው። በቃ አንድ ብቻ ነው። ከሱ ውጭ ሌላ አምላክ የለም። ሰው አይደለም የኛ አምላክ። የሚሞት፣ የሚበላ፣ የሚጠጣ አይደለም። ከበላ ከጠጣ በኋላ ሽንት ቤት የሚሄድ አይደለም። ተግባባን። ቁጭ ብሎ እንደኔና እንዳንተ የሚጸዳዳ አምላክ አይደለም የኛ አምላክ። እውነተኛ አምላክ ነው።
ማን ነው ታዲያ መጸዳዳ? ኢየሱስ ነው መጸዳዳው?
ቆይ አንዴ ላሳየሽ።
አንተ በጣም ታስቃለህ። ሰውን እግዚአብሔርን።
አንዴ ላሳየህ ደግሞ እሱን። አልሐምዱሊላሂ ረቢል ዓለሚን።
መስጊድ አደረከው እንደ ልጅ እናትን እንዳወጣ።
አንተ እሺ፣ አሁን እናትን መሳደብ ምን አመጣው? እስቲ ኢየሱስ ቀኛችሁን ሲመቱ ግራችሁን ስጠው አይደል እንደሚለው፣ ለምን ቀኝህን ሰታኝ ግራ ጆሮውን አልሰጣኝም? እ
ምን?
ለምን ግራ ጆሮውን አልሰጣኝም ቀኝህን ስልህ? አይ ብርቄዋ፣ እንዲያው follow አድርጊኝ እማ እስቲ። እንዲያው አንቺማ ብዙ መማር አለብሽ። እንዲያው አይ ብርቄዋ፣ እንዲያው የአንቺ ጉዳይ ጉድ አደረገኝ እኮ እ ይኸውልህ brother
እንዴት ነው ጉድ ያደረገ?
እየወጣሽ እየገባሽ እንዴ እንዴት?
እንትን አይ ሰው እየደወለልኝ ስለነበረ ነው ማዕድ ጋር።
እሺ አዳምጡ እሺ አንድ ጊዜ። ምን ይላል መሰለ፣ ማቴዎስ ወንጌል ምዕራፍ 11 ላይ የሰው ልጅ እየበላና እየጠጣ መጣ አለ። ኢየሱስ ይበላ ይጠጣ ነበር።
ኢየሱስ ማርቆስ ወንጌል ምዕራፍ 11 ቁጥር 12 ላይ በማግስቱም ከቢታንያ ሲወጡ ተራበ ይላል። ተርቦ ነበረ። የሉቃስ ወንጌል ምዕራፍ 24 ቁጥር 41 ላይ የሚበላላችሁ ብሎ ጠይቋቸው ከተጠበሰ አሳ ቁራጭና ከማር ወለላም ሰጡት፣ በላ ይላል። አሁን ኢየሱስ እንደምታውቁት ለምሳሌ አንድ ነገር ልጨምርላችሁና ከባድ ነው ይሄ። እዚህ ጋር ምን ይላል መሰላችሁ? የማቴዎስ ወንጌል ምዕራፍ 15 ቁጥር 16። ቆይ አንዴ አዳምጡኛ። ወደ አፍ አዳምጡኝ። እሺ፣ እዚህ ጋር ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ ዳሪ እንዲጣል አትመለከቱ? ምን አለ? ወደ አፍ የሚገባ ወደ ምን የሚገባ እስሩ
ወዬ
ወደ ምን የሚገባ አለ? ወደ አፍ የሚገባ አየኸው? ወዴት ይሄዳል አለ? ራሱ ኢየሱስ ነው የሚናገረው። ወደ ሆድ አልፎ ሄደ፣ ወደ አምላኩ ሄደ። እሺ ብርቄዋ ብርቄዋ፣ እንዲሁ ኢየሱስ ከበላ በኋላ ምግብ ወዴት ነው የሚሄደው?
እኔ ስለማላቅ የምትነግረኝ ሙሉ ይዤ ከዛ በኋላ መልስ እላለሁ።
ይህና ምን ይላል መሰለሽ መጽሐፉ? ያው ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ ዳሪ እንዲጣል አትመለከቱም? ምን አለ? ስለዚህ የተበላ ነገር ሁሉ እዳሪ ሆኖ እዛ አረ mute አደረገችኝ። እቺ አንቺ mute አደረግሽኝ እንዴ?
ኧረ አላደረኩም። አውራ፣ እየሰማሁ ነው።
አዳምጫ ታዲያ። እኔ ለእንትን ለመስታወት ነው እንዴ የማወራው? እኔ አዳምጪኝ እንጂ።
እየሰማሁ ነው።
እሺ፣ ከዛ ወደ አፍ የሚገባ ሁሉ ወደ ሆድ አልፎ ወደ ዳሪ እንዲጣል አትመለከቱ ምን? ስለዚህ አሁን ይኸው የሚበላ ነገር ሁሉ ከዛ ልክ አንቺ እንደምትሄጂው ልታራግፊ እንደምትሄጂው ይኬዳል ማለት ነው። ስለዚህ ኢየሱስም በተመሳሳይ ሁኔታ የበላውን ነገር ሁሉ ያስወግዳል ማለት ነው። ስለዚህ አምላክ ነው ሽንት ቤት የሚሄደው ብርቄዋ?
አታነካከኝ። በቃ የራስን ስብከት ራስን ቤተሰቦችን ሰክሳቸው እዛው እዚህ ቲክቶክ ላይ ያሉ።
እና ታዲያ አሁን እኮ አንቺ ቤተሰቤ እኮ ነሽ አንቺ።
በቃ ሃይማኖት ነገር አቁምና ስለ ራስ ስለ ህይወት አውራ።
ኧረ እኔ ለመጀናጀን እኮ አልመጣሁም እናቴ። እኔ ልሰብክ ነው የወጣሁት፣ ህይወትህን ልነግርሽ።
ልታስተምረኝ ነው የመጣኸው?
አዎ ላስተምርሽ።
ስለምን ነው? እሺ አሁን ስለ ሙስሊም ነው ስለ ክርስቲያን እንትን ስለ ጴንጤ ነው የምትሰብክ?
ስለ እስልምና ነው የምሰብክሽ። ስለ እስልምና።
አሁን ደግሞ ስለ
ስለ እስልምና ልስበክሽ ልንገርሽ።
ምን አንተ ሙሉውን ሸምድደህ ነው እንዴ ያስከው? የሙስሊምም የክርስቲያንም የጴንጤንም አንድ ላይ?
ኋላስ እንዲህ ነው እንጂ ካደረጉ አይቀርማ።
ምንድን ነው ሃይማኖት? እሺ አንድ አሁን ሶስቱን ሁሉ ነው የምትሆነው ነው? ሌላ አንድ ደግሞ ልትመሰርት ነው በራስህ?
እኔ ሙስሊም ብቻ ነኝ። አንድ አላህን የማመልክ፣ የማይሸና፣ ሽንት ቤት የማይሄድ፣ ብቻውን የሆነ፣ ሰውንም ሁሉንም ነገር የፈጠረ አንድ አምላክን አመልካለሁ። ብርቄዋ፣ ጾታ የሌለውም ማለት ነው። ተግባባን? ይሰማሻል?
ኧረ አንተስ ታምረኛ ነህ።
እና ታምረኛ መሆኑ
ታምረኛ ነህ። በዚህ አይነት ሶስተኛ እምነት እንደምታመጣ ነው የሚታየኝ።
አሁን
እንዴት ናችሁ? ኢብራሂም welcome።
ማነህ? ሰላም ነው?
ብርቄ።
ቆይ አንተ ማነህ መጀመሪያ?
አቤት።
ሰው ነኝ። I'm my person.
እሺ።
I'm human. I'm person.
ኢየሱስ አምላክ ነው። ኢየሱስ አምላክ ነው።
How are you and you are person?
ብርቄ እንዳይሸውድሽ እንግሊዝኛ አይችልም። እሺ፣ ናቲ ቤክ ነው ምናምን የሚለው ስም ይኸውልህ ወዳጄ።
ሰላም ነው። እንዴት ነህ? ደህና ነህ?
አምላክ ኢየሱስ አምላክ ነው።
እሺ።
ኢየሱስ አምላክ ነው። አምላክ ነው።
ኢየሱስ አምላክም ነው ሰውም ነው።
የቱ ጋር ነው እስቲ አምላክም ነው ሰው ነው የሚለው? እስቲ Bible ክፈትና አሳየኝ እስቲ ፈጠን ያለ የቱ ጋር ጥቅስ ቶሎ በል።
እሺ ጠብቀኝ።
ጠብቃለሁ። አቤት እንግሊዝኛ!
ተባብራችሁ
አንድ እንግሊዝኛ
ይኸው እኔ ጋር ራሱ አስራ ምናምን ሰው መጥቶ እዚህ ጋር እየሰበከኝ ነው።
ኋላሳ እንግዲህ ምን ፈለግሽ ከዚህ በላይ አለፈልሽ።
ምንም እሺ ምን
እሱ ደግሞ ጴንጤ ነው። አሁን እሱ ጴንጤ ነው፣ እኔ ሙስሊም ነኝ፣ አንቺ ኦርቶዶክስ። አየሽ? አሁን ነው የተገኘው ጴንጤው። ይኸውልሽ እሱ ነው። አሁን በማርያም ጉዳይ አነካክሳችሁና ታወራላችሁ። መጀመሪያ እኔና እሱ እናውራ።
እኔ ከማንም ጋር አልነካከም በሃይማኖት፣ እኔ የራሴን አመል
እዲያ አንቺ ዝም በይ እባክህ። ቀስ ብለሽ መምጣትሽ አይቀርም። ትሰልሚያለሽ፣ አንቺ ሙስሊም ትሆኛለሽ።
ማ እኔ?
አዎ ብርቄዋ የት ይቀራል? ምን እየገለጥክ ነው? ማን ምን እየገለጥክ ነው?
ማን የገለጥኩ ነው? ቆይ እስኪ ጠብቁ።
እኔ ልንገርህ፣
Jala sararee isinii himaara.
ሀሳቡን ብቻ ንገረኝ፣ እኔ እነግርሃለሁ። አለ እኔ ጋር አታስብ። ሀሳብ ንገረኝ። ሀሳቡን ዮሐንስ 1:1 ነው የፈለግከው? ዮሐንስ 10:30 ነው የፈለግከው? ምንድን ነው የፈለግከው? እሺ እ ኢሳይያስ 9:6 ነው የፈለግከው? ኢሳይያስ 7:14 ነው የፈለግከው? ምንድን ነው የፈለግከው? አልገባኝም። ወይስ ሮሜ 9 ነው የፈለግከው? ንገረኝ ብርቄ። አረ ዘፈኑን አጥፊልኝ፣ ዘፈኑን አጥፊልኝ።
ወይ አሰማም ዘፈን።
ትቼሽ ልሄድ ነው። እኔ ዘፈን አልሰማም። ትቼሽ ልሄድ ነው። ዘፈኑን አጥፊልኝ።
እ
ዘፈኑን አጥፊው፣ ትቼ ልሄድ ነው። አለዛ
ዘፈን አትወድም?
አልወድም። አዎ።
ወይ ጉድ! እሺ።
ዘፈኑን አጥፊው። እንዴ ምን ችግር አለው? አንቺ አሁን ዘፈን ማዳመጥ ምን ይሰራልሻል? እሺ ብርቄ፣ አሁን ቁም ነገር እናውራ። እሺ አሁን ቀልዱን እንተውና ቁም ነገር እናውራ። አምላክ ሰው
እንዳትጠይቀኝ እዛው የምታውቀው።
No፣ አይ እንጠያየቃ፣ ምን ችግር አለው ብርቄ? አእምሮ
ስለማላውቅ ስለ ቤተክርስቲያን መከራከር አልችልም።
ችግር የለውም። አእምሮ አለን አይደለ? እኔና አንቺ አምላክ የሰጠን አእምሮ አለን አይደለ እንዴ ብርቄ?
ለምን ብሎ ካረካስ እየተባልክ ነው እዚህ?
እናሰራ። እሺ ቆይ አንድ ጊዜ እናሰራ። ምን አለ መሰለሽ፣ አምላክ አንቺ ስታስቢው ጾታ አለው ብለሽ ታስቢያለሽ ብርቄ?
እኔ አላውቅም። አትጠይቀኝ። እኔን አትጠይቀኝ ብያለሁ። የምትናገረውን ተናገር። እኔ አላውቅም።
ምን ልናገር? በቃ ወይ እንዲህ እናደርጋለን ይልሽ ሲመችሽ ሲመችሽ እኔ ቤት ነኝ። እሺ አንዳንዴ እኔ ቤት ነኝና ብዙ ነገር እናውራ። አሁን አንቺ ለማውራት ዝግጁ አይደለሽማ። እኔ አሁን በቃ ወይ እስልምና ልንገርሽ፣ የምታዳምጪኝ ከሆነ ልንገርሽ።
እስልምና እያማረጥክ ነው። እሺ ይሄ ምንድን ነው የሚባለው? ፕሮቴስታንት ንገረኝ።
ፕሮቴስታንት፣ እኔ ፕሮቴስታንት ስላልሆንኩኝ ፕሮቴስታንቶች ይነግሩሻል። እኔ ሙስሊም ስለሆንኩኝ ስለ እስልምና እነግርሻለሁ። እኛ ጋር ልንገርሽ ያለውን ነገር እሺ ብርቄ፣ እኛ አስተምህሮታችን አንድ አምላክን በብቸኝነት ነው የምናመልከው። አንድ አምላክ አለ። እኔንም አንቺንም አዳምንም ሔዋንንም ሰማይና ምድርን በመካከላቸው ያለውን ሁሉን ነገር የፈጠረ አንድ አምላክ አለ። ያ ሰው ያልሆነው፣ የማይሞተው፣ የማይበሰብሰው፣ የማይበላ፣ የማይጠጣ፣ የማይተኛ፣ የማያንቀላፋ እውነተኛ አምላክ ብቻውን የሆነ አንድ አለ። በጌትነቱ ላይ ባርነት የሌለበት፣ በኃያልነቱ ላይ ድክመት የሌለበት፣ በአሳቢነቱ ላይ አላዋቂነት የሌለበት፣ በአዋቂነቱ ላይ ማለት ነው። ተግባባን? እያዳመጥሽ ነው። እና ይህንን አንድ አምላክ ነው የምናመልከው። ይሄ አንድ አምላክ የነቢያት ሁሉ አምላክ ነው፣ የኢየሱስም አምላክ ነው። Bible ላይ እንዳለው ሁሉ የኢየሱስ አምላክና አባት ይለዋል። ስለዚህ የኢየሱስ አምላክ ነው ብለን እናምናለን። ይህ አምላክ ስለዚህ አንድ አምላክን በብቸኝነት ነው የምንገዛው። የአንዱ አምላክ قل هو الله أحد ይላል። በል እሱ አላህ አንድ ነው ይላል። الله الصمد አላህ የሁሉ መጠጊያ ነው ይላል። የሁላችንም። لم يلد አልወለደም፣ ولم يولد አልተወለደምም፣ ባህሪውም አይደለም። መወላለድ የሚባል ነገር ባህሪው አይደለም። ولم يكن له كفوا أحد ለእሱ አምሳያም ቢጤም የለውም። አምሳያም የለውም፣ ቢጤም የለውም። ስለዚህ አንድ አምላክን በብቸኝነት ነው የምንገዛው እኛ። ነቢያቶች ናቸው እነዚህ፣ እነ ኢየሱስ የምትያቸው፣ ነቢዩ መሐመድን በያቸው፣ አብርሃም፣ እነ ሄኖክ፣ እነዚህ ሁሉ ነቢያቶች ናቸው አምላክ የላካቸው። ተግባባን ብርቄ? ስለዚህ ወደዚህ ሃይማኖት ነው እኛ የምንጣራው። እሺ። እና ሰው አታምልኩ፣ ጾታ ያለው ወንድ ልጅ አታምልኩ፣ የሚበላ የሚጠጣ አታምልኩ እያልን ያለ ነው ብርቄዋ። እሺ እ አለሽ?
አለ አለ።
አዎ፣ ያንን ነው የምንናገረው።
እና ምን አለ መሰለሽ፣ Bible ላይ እስቲ አምላክ ፍትሃዊ ነው ብለሽ ታምኛለሽ? እ? አምላክ ፍትሃዊ ነው ብለሽ ታምኛለሽ?
እኔ አታነካካይ ብያለሁ፣ አትጠይቀኝ። እኔ ምክንያቱም ስለ ክርስትና እምነት ስለማላቅ፣ ማለት ጠለቅ ብዬ ብዙ ነገር ስለማላቅ።
በቃ እሺ፣ ስትመጪ ማለት ነው እኔ ቤት አንዳንዴ ነይ guest ላይ፣ እሺ። ያው follow አድርጌሻለሁ፣ አንቺም follow አድርጊኝና guest ላይ ነይና የዛኔ በደንብ እናወራለን፣ ታዳምጫለሽ። እሺ፣ አሁን ያው ለነበረን ቆይታ አመሰግናለሁ። ብርቄዋ እንዲዋ ትጥፊ ደህና ዋይልኝ፣ ደህና ደሪ፣ ቻው። እና እዚህ ቁጭ ብዬ ከእሷ ጋር እንትን ልል ነው እንዴ? እሺ፣ አሁን ክርስቲያን አቅም አለኝ የሚል ክርስቲያን ብቻ፣ እሺ፣ አቅም አለኝ የሚል ክርስቲያን ካለ ብቻ መግባት ይችላል። ከሌለ አሁንም ልቀጥል ነው፣ አሁንም co-host ልቀጥል ነው። ክርስቲያን ከሌለ፣ ክርስቲያኖች አላችሁ? ክርስቲያን ብቻ ቁጥር አሳዩኝ ከታች። እሺ፣ ከታች እኔ ልግባ በሉና ክርስቲያን ብቻ እኮ እኔን አሳየኝ። አንድ ቁጥር አሳዩኝ። ቁጥር። እሺ፣ ይኸው፣ እሺ፣ ላስገባ። እሺ፣ ሰላም ብያለሁ ወንድም የምትለው ልጅ።
ሰላም ነው።
እንዴት ነህ? ደህና ነህ?
ሰላም ነው።
አልሐምዱሊላህ አለን። እሺ፣ ኢየሱስ አምላክ ነው።
አንድ ደቂቃ፣ አንድ ደቂቃ ጠብቅ፣ አንድ ደቂቃ።
በቃ አይ ብዙ ሰው አለ። እስከዛ አንተ mute አድርግና ተቀመጥ።
እሺ።
እሱ አለ።
አዎ።
ሰላም ነው?
ሰላም ነው።
አለን አለን፣ አልሐምዱሊላህ። ኢየሱስ አምላክ ነው።
የነገስታት ንጉስ ነው፣ አምላክ ነው።
እንደ ናቡከደነጾር የነገስታት ንጉስ፣ ናቡከደነጾርም የነገስታት ንጉስ ነው። ስለዚህ አምላክ ነው ማለት ነው እ
አምላክ ነው። ሁሉን የፈጠረ አምላክ ነው። ሰማይ ምድርን የዘረጋ።
የቱ ጋር ነው ኢየሱስ ሰማይና ምድርን ዘረጋ የሚለው? የቱ ጋር ነው?
ይኸውልህ አንድ ነገር ልንገርህ። ኢየሱስ ምድር ላይ የኖረ እኔን የተመለከተ አብን ተመልክቷል እንደማለት ነው። ስለዚህ ከአብ ጋር ከመንፈስ ቅዱስ ጋር አንድ ላይ እነ አብርሃም ሲኖሩ በዛኔም አልፋ ኦሜጋ ተብሎ የተጠራለት ኢየሱስ ብቻ ነው።
የቱ ጋር? የት እስቲ?
ይኸውልህ ኢየሱስ ማለት የሰው ስም ነው
እኮ በቃ ሰው ነው እንጂ የሰው ስም ራሱ ሰው ነው።
የሰው ስም አዎ።
ወንድ ልጅ ነው ራሱ ነው።
ስም። ስለዚህ ይኸውልህ ልንገርህ፣ ትሰማኛለህ?
አዎ። እየሰማሁ ነው።
ኢየሱስ ወደ ሰው አምላክ ነበር፣ ኃጢአት የማያውቅ አምላክ ነበር።
አምላክ ነበር የሚለው የት አለ? ወይስ ከኪስ ነው ያወጣው?
ይኸውልህ ቆይ ጠብቀኝ።
እሺ የጠበኩ ነው። ሩቅ ከሆነ ወይ ሌላ ሰው ላስተናግድ።
እያስተናገድ ጠብቀኝ። እሺ እኔ ከላይ ያሉት።
እሺ ሜሲ፣ ሜሲ አለ? እሺ አንተ mute አድርግ። እሺ በቃ ይፋ ስታስተካክል ትቀጥላለህ። ሜሲ፣ ኢየሱስ አምላክ ነው?
አዎ፣ ኢየሱስ አምላክ ነው።
የቱ ጋር? እሺ መጀመሪያ እሺ ቀጥል።
ይኸውልህ ስማ።
እሺ የሰማው ነው።
እሺ ኦሪት ዘፍጥረት ምዕራፍ 1 ቁጥር 24 እንዲህ ይላል።
26 ነው 4?
እግዚአብሔር 24።
እሺ።
ምድር ሕያዋን ፍጡራንን እንደ ወገናቸው ከብቶችን፣ ምድርን ላይ የሚሳቡ ፍጡራንን፣ የዱር እንስሳትንም እያንዳንዱን ሰው ወገኑ ታስገኝ አለ። እንዳለውም እግዚአብሔር የዱር እንስሳትን ያው ከላይ 26 26 26 26።
አልሰማም። ለፋ።
26 26 ስማ።
እኔ ላውራ።
እግዚአብሔር ስማ፣ እግዚአብሔር ሰውን
ሰው እያወራ እሺ፣
እግዚአብሔር ሰውን በመልካችን ይላል። አየህ አይደል?
እግዚአብሔርም አለ አንዴ እግዚአብሔርም አለ።
እግዚአብሔር ሰውን በመልካችን አዲስ መደበኛ ትርጉም ነው።
አዲሱ
አዲስ መደበኛ ትርጉም ነው ያነበው።
እሱ ትርጉም ነው። እሺ እንጂ እሱ ትክክለኛ
አዎ ትርጉም
እሱ ትርጉም ነው፣ መጽሐፉ አይደለም እሱ። እሺ ስለዚህ አዎ መጽሐፉ የሚለው እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ይላል።
እሺ መጽሐፉን ላንብብልህ። አዎ ይላል አይደል?
አዎ ይላል።
ስለዚህ ይህ ስንት መሆናቸውን ነው የሚያሳየው?
1000።
1000 አይደለም።
እሺ ስንት ናቸው ይላል?
አሁን ሁለት ቢሆን ኢየሱስ አምላክ አይደለም ብትል አንድ ይኸውልህ ልንገርህ ስንት ናቸው አይልም።
ስንት ናቸው ይላል እዛ ጋር?
አሁን እኛ የምናመልከው አምላክ በአካል ሶስት በአካል ሶስት በባህሪ አንድ የሆነውን አምላክ ነው የምናመልከው።
እኮ ጠየከኝ። አንድ የቱ ጋር የቱ ጋር?
ኢየሱስ ምድር ላይ እያለ ይኸውልህ ስማ ልንገርህ።
እሺ የና
ኢየሱስ ምድር ላይ እያለ ይሰማል ኢየሱስ ምድር ላይ ያለ ይኸውልህ ኢየሱስ ምድር ላይ ያለ
እንዴ? እንዴ አስሬ ይኸውልህ ይሰማል ምናምን አትበለኝ። ቀጥልና አንብብ እንዴ።
እሺ ለአምልክ
እሺ እኔ ላውራ፣ ፓኬጅ ሊያልቅብኝ ስለሆነ እኔ ላውራ።
እንዴ እና እሱ አቅቶታል እያልክ ነው? እሺ ጠይቀውና እሱ እኔ ላውራ በለው። እኔ
አቅቶታል ልግባ እኔ
ጠይቀው እሱን መጀመሪያ ኤፋን ጠይቀው፣ እኔን አይደለም።
ማንን ነው ጠይቀው?
እያወራ ያለው ወንድምህን ነው እሱን።
አይ እሺ፣ አይ የኔን ሀሳብ ላቅርብና
አይደለም መጀመሪያ ይፍቀድልህ። ኤፋ ትፈቅድለታለህ? ያውራ
ያውራ፣ ችግር የለም።
እሱ ሰዓት የገደለ
ስለሆነ እንደማውራት ማለት ነው።
እሺ በቃ አሁን ቀጥል። እሺ ኤርሚያስ ነው ኤርሚያስ ኤጂ ነው ምናምን።
እሺ ኤርሚያስ ነው የሚለው። ኢየሱስ ስለ ኢየሱስ አምላክነት ነው እየጠየቅ ያለው።
አዎ።
እና ኢየሱስ ለአንተ ምንድን ነው? በመጀመሪያ
አምላክ ነው ብለህ ታምናለህ? እኔ ሰው ነው የምለው። በቃ Bible ላይ ሰው ነኝ ያለ ሰው ነው። በቃ አለቀ። ወንድ ልጅ ነው፣ ወንድ ልጅ ነው።
እሺ በእናንተ ቁርአን ወይ በእናንተ አስተሳሰብ ኢየሱስ
Bible ላይ ነው ወይ አይደለም? አሁን ኢየሱስ አምላክ ነው።
ምንድን ነው?
ኢየሱስ አምላክ ነው።
ኢየሱስ አምላክ ነው።
የቱ ጋር
ስለ አምላክነቱ የሚያስረዳ የመጽሐፍ ቅዱስ ክፍል
የት አለ?
የመጽሐፍ ቅዱስ ክፍል አለ። ዮሐንስ ወንጌል የተጻፈው ለኢየሱስ አምላክነት
ምዕራፍ 1
ከእግዚአብሔር የተላከ
ምዕራፍና ቁጥር ነገር ነው። የቱ ጋር ነው እንደዛ የሚለው?
አይ እዚህ ጋር ምዕራፍና ቁጥሩን ወደ በኋላ ልነግርህ እችላለሁ፣ ግን የዮሐንስ ወንጌል የተጻፈበት ምክንያት አምላክ እንደሆነ
ሳትይዝ ዝም ብለህ ልጁን ዝም ብለህ አቋረጥከው። እሱ ይሻላል ካንተ። ምንም ያመጣው ነገር የለም።
እሺ እኔ ጥቅስ ጠይቀኝ፣ ጥቅስ ላውጣልህ፣ ችግር የለም።
ኤርሚ አንድ ጊዜ
የለም። በቃ አሁን mute አድርግና አዳምጠህ። እሺ brother፣ mute አድርግ፣ በቃ mute አድርግ።
እሺ ልንገራ
አንድ ጊዜ እድል ስጡኝም አለ እኔ ኤፋና ኤርሚ።
አዎ በቃ ስጡት ለሱ። እሺ እሱ ያውራ፣ እሱ የተሻለ ይመስላል። እንዲሁ ሳወራ እንዲሁ ሳይ። እሺ ቀጥል።
የተሻልኩ አይደለም ከወንድሞቼ። በነገራችን ላይ እዚህ 440 ሰው አለ። ወገኖቻችን እንግዲህ ስሙ፣ አዳምጡ፣ የእሱንም አስተምሩ። እንግዲህ co-host እያስገባህም ስታወራ ነበረ፣ እኔ አለሁ ነበር እስካሁን የምታወራው ሁሉ።
ኢየሱስ አምላክ ነው አይደለም? አሁን መልስ brother።
No ለዛ ምላሽ ልሰጥ ነው ኢብሮ።
አሁን ቀጥላ ተዋቸው እነሱ
አይ እኔማ ምላሽ ልሰጥ ነው።
400ዎቹን ተዋቸውና ከኔ ጋር ወይ ድጋሚ
አይ እሺ እየሰሙ ማለት ሰሚ ናቸው ያዳምጡ።
አንተ ባትላቸውም ይሰማሉ፣ እነሱ ጆሮ አላቸው።
Okay መልካም፣ እሺ ጥሩ፣ እሺ። ስለዚህ ኢየሱስ አምላክ ነው ወይ ለምትለው አምላክ ነው፣ አምላክ ነው። የፍጡራን ሁሉ አምላክ ነው። ፍጡራን የፈጠረ አምላክ።
ኧረ የቱ ጋር ጥቅስ ምዕራፍና ቁጥር?
እሺ ምዕራፍና ቁጥር እሰጣለሁኝ። በመጀመሪያ ወደ ቆላስይስ 1 16 15 እና 16 ሲቀጥል እሺ እሱን አውጣውና ላሳይ። ከዛ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20።
የትኛው ላይ እናውራ መጀመሪያ? የትኛው ላይ ነው?
መጀመሪያ ላይ እሺ አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ አውጣልኝ።
እሺ አሁን እዛ ላይ ምን ይላል መሰለህ? ቆይ ላውጣልህ፣ ያው ላውጣልህ። ያው በቃል ያውቀዋለሁ። Anyways ግን ዝም ብዬ እሺ ጌች mute አድርግ። እሺ እባክህ ጌች ጌች mute አድርግ። እሺ ምን አለ መሰለህ፣ የእግዚአብሔር ልጅ እንደመጣ ይላል። የእግዚአብሔር ልጅ ማን ነው? እየፈታን ነው
እሺ አንብበው አንብበው፣ እኔ እነግርሃለሁ። እሱ የእግዚአብሔር ልጅ እንደመጣ የሚለው የእግዚአብሔር ልጅ ማለት ወልድ ማለት ኢየሱስ ክርስቶስ ነው።
እየፈታን ነው።
የእግዚአብሔር ልጅ ማለት ኢየሱስ ክርስቶስ።
ማን ያመጣው? ያመጣው
አንብበው፣ መጀመሪያ አንብበህ ጨርሰውና
ኧረ እኔ ይኸውልህ፣ እኔ ሳወራ ምናልባት ከሌላው ጋር ለየት የሚያደርገኝ እያንዳንዱ ነገር እየፈታው ነው የሚሄደው። ዝም ብዬ አልሄድም።
ጥሩ መልካም። እንደዛ ካልክ የዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ።
እሺ ይሄንን ተው ነው እንሂድ እዛ።
No፣ አንተ አንብበው ስልህ አላነብም ስላልክ።
ለምን? እያነበብኩት እኮ ነው brother።
እና ታዲያ?
ስለዚህ አሁን ማን ያመጣው?
አንብበህ ጨርሰው፣ አንብበህ ጨርሰው።
አመጣ ይላል እኮ አሁን ይላል አይደል? የእግዚአብሔር ልጅ ማን ያመጣው? እሺ አንብቤ ጨርሼ
አንብበህ ጨርሰው።
አንብቤ ጨርሼ መመለሴ አይቀርም እላለሁ።
አይዋ አይዋ፣ አንብበው።
እሺ ችግር የለውም። አንድ ጊዜ ላንብብልህና እሺ የባህሪ እንዲህ ላውጣልህ። እሺ ድጋሚ አሁንም ገና መቼስ ልፋ ብሎናል፣ እንለፋለን ማለት ነው። እሺ የእግዚአብሔር ልጅ ኦርቶዶክስ mute አድርግ። እሺ እባክህ ኦርቶዶክስ። አዎ ጎበዝ። እሺ ምን ይላል መሰለ? የእግዚአብሔር ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛም በሆነው በእርሱ አለን፣ እርሱም ልጁ ኢየሱስ ክርስቶስ ነው። እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። አሁን ወደ መፍታቱ እንሄዳለን።
በጣም ጥሩ። እሺ ስለዚህ
መፍታት ነው።
እውነተኛ የተባለው የዘላለም ሕይወት የተባለው አምላክ የተባለው ኢየሱስ ክርስቶስ ነው።
አብ ነው። አብ ነው። አብ ነው።
አሁን እዚህ ጋር መጽሐፉን ላለመቀበል የምታደርገው ጥረት አንድ፣ እሺ፣ ሁለተኛ
እየፈታ ነው እንሂድ። ዝም እንዴ?
እሺ፣ እንፍታው እንፍታው።
አዎ የእግዚአብሔር ልጅ እንደመጣ ይላል አይደለ? ማን ነው የእግዚአብሔር ልጅ ያመጣው?
የእግዚአብሔር ልጅ የመጣው ኢየሱስ ክርስቶስ ወልድ ማለት ነው።
ማን ነው ያመጣው ነው ያልኩህ እኔ።
ያመጣው በመጀመሪያ የመጣው ቃል ነበረ።
ያመጣው Brother፣ ያመጣው ማን ነው?
ስጋ ሆነ። ያመጣው የመጣው አምጪና መጪ ሳይሆን እዚህ ጋር የሚያሳየው
ምዕራፍ 13 ቁጥር 23 ላይ ከዚህም ሰው ዘር እግዚአብሔር እንደ ተስፋው ቃል ለእስራኤል መድኃኒት ኢየሱስን አመጣ ይላል አይደል? ማን ያመጣው?
ኢየሱስን አመጣ አብ። ስለዚህ ኢየሱስ ማለት ወልድ ነው። ስለዚህ እዚህ ጋር no እዛ ጋር ሄደህ አመጣ የሚለውን መነጣጠልና በሌላ መልኩ መረዳት የለብህም። ወደ ቆላስይስ 1:15 16 አውጣልኝ አውጣልኝ አውጣልኝና እናነበው። አንተወውም አንተወውም። ምክንያቱም አንተ የመነጣጠልና ባህሪውን የመቀነስ እንትን ነው።
የጀመርነው ነገር እንጨርሳ brother፣ ቆይ አንድ ጊዜ እሺ። ወይ ደግሞ
መጀመሪያ አምላክ መሆኑን ማመን አለብህ። መጀመሪያ
ወዴት ነው ማምነው አምላክ መሆኑን? የትኛው ያመጣልኝ ጥቅስ ላይ ነው ማምነው?
ጥቅሱን አንብበው። እሺ አንብብልኝ፣ አውጣልኝ። ቆላስይስ 1:15 16 ላይ አውጣልኝ።
እኮ ይሄኛውን ተው ነው በለኛ። እሺ ይሄንን ትተነዋል። በቃ
እንመለስበታለን እንመለስበታለን። አንተ ሐዋርያት ስራ ላይ ሄደህ የጠቀስከውን እኔም ደግሞ ለዚህኛው ጥቅስ ልስጥህ ብዬ ነው። መጀመሪያ ይሄን አውጣ።
እሺ በቃ ችግር የለውም። እሺ እሱን ላውጣልህ፣ ችግር የለውም። ከፈለክ ምን ማድረግ ይቻላል? እንዲህ ነው የምንቸገረው እኛ። እሺ ምን ይላል መሰለህ፣ እሱም የማይታይ አምላክ ምሳሌ ነው አለ። ማን ነው እሱ?
ኢየሱስ ወልድ፣ ኢየሱስ ወልድ፣ ኢየሱስ ክርስቶስ ማለት አምላክ ምሳሌ ነው
የማይታይ እንጂ የማይታየው አምላክ አይደለም።
በጣም አሁን እዚህ ጋር እኔ ነኝ የማስረዳህ። አንተ ይሄን መጽሐፍ አንተ አታስረዳም፣ እኔ አስረዳሃለሁ። የማይታይ ምሳሌ አምላክ ነው።
ቀጥል፣ ችግር የለውም።
ማለት የማይታየው አምላክ በባህሪው በመለኮቱ የማይታይ አምላክ በስጋ ታየ። እሱም የማይታይ አምላክ ምሳሌ የተባለው ኢየሱስ ክርስቶስ ነው ማለት ነው።
እንጂ የማይታየው አምላክ አይደለም። እፎይ።
አቤት አቤት።
የማይታየው አምላክ ግን አይደለም።
No፣ በባህሪው የማይታይ አምላክ ታየ።
የማይታየው አምላክ ምሳሌ ነው ወይስ
በስጋው ታየ? በስጋ ታየ ነው። እንደዛ እኔም ብቻ ነው የምትቀበለው።
ኧረ እባክህ፣ ኧረ እባክህ፣ እሱንማ ሄደህ ለተማሪዎች ምናምን ህፃናት
ምክንያቱም አንተ አንተ አታስረዳም። ይሄንን እኔ የማስረዳው በአንተ ደግሞ የመጣልህን አንተ የመጣልህን በራስ አንደበት የምታስበው ሐሳብ ያ ያንተ ነው። ይሄ ደግሞ የኛ አስተምሮ ነው።
አለ ኢየሱስ የማይታየው አምላክ ነው፣ የማይታየው አምላክ ምሳሌ ነው።
ኢየሱስ ክርስቶስ በስጋ የሚታይ እንጂ
የማይታየው አምላክ ነው ወይስ የማይታየው አምላክ ምሳሌ ነው?
የማይታየው አምላክ ያ ማለት አምላክ ልታየው፣ ልትዳስሰው፣ ልትጨብጠው ስለማትችል ማለት ነው።
የማይታየው አምላክ ነው ወይስ የማይታየው አምላክ ምሳሌ ነው?
ስጋ በመልበሱ ብቻ ስላየኸኝ
እኔ የጠየኩህን ጥያቄ መልስ።
አምላክ ምሳሌ ነው ሲባል
የማይታየው አምላክ ምሳሌ ነው?
ያ
ጥያቄው መልስ።
የማይታየው አምላክ ሆኖ ግን
የት አለ እንደዛ የሚለው? የማይታይ አምላክ ነው ይላል።
እሺ፣ ምክንያቱም የማይታየው አምላክ ምሳሌ ነው ማለት የማይታይ አምላክ አይታይም አይደል በባህሪው። ነገር ግን ምሳሌ ነው። እርሱ በስጋ ቢመጣም አምላክ አይታይም፣ አይታይም፣ ሙሉ በሙሉ አምላክ አይታይም።
ስንት አምላክ አለ?
አምላክን ሙሉ በሙሉ ያየው አንድስ እንኳን የለም።
ስንት አምላክ አለ?
አንድ አምላክ፣ አንድ አምላክ፣ አንድ አምላክ።
አንዱ አምላክ የማይታየው ነው ወይስ የታየው ነው?
አንዱ አምላክ በስጋ ታየ። ነገር ግን አንዱ አምላክ በባህሪው በህልውና በመለኮቱ የማይታይ ሲሆን በስጋ ግን
አንዱ አምላክ በስጋ ታየ የሚለው የቱ ጋር ነው?
አንዱ አምላክ በስጋ የታየውማ የታየው ወልድ ኢየሱስ ክርስቶስ ነው። በስጋ የታየው
በስጋ ታየ የሚለው የት አለ? አንዱ አምላክ በስጋ ታየ የሚለው የቱ ጋር ነው?
ታየ ከሚባለው እኮ ከመባሉ ወዲህ እኮ ታየ፣ ታይቶ በምድር ላይ እንደምታየው ሞቶ ተነስቶ ሕያው የሆነው እኮ ነው።
የታየማ ሰው ነው የታየው ሰው ነው። ያስነሳው አምላክ
ዮሐንስ ራእይ 1:8-7 ላይ
በቃ እሱ ደግሞ አልፋና
በባህሪው በህልውናው የመነሳት ስልጣን አለው። አልፋና ኦሜጋ ነው ራሱ። ሞተ፣ በስጋ ሞተ፣ በስጋ ሞተ። ነገር ግን ነው አንተ
አንተ በምን ነው አንተ በምን ነው የምሞተው? አንተ በምን ነው የምሞተው?
እኔማ ብሞትም እኔን የሚያስነሳኝ ነው። ነገር ግን No።
በምን ነው የምሞተው? በምን ነው የምሞተው?
የኔ ሞትና የሱ ሞት አንድ አይደለም።
መንፈስ ቆይ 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 brother፣ በመንፈስ ነው የምሞተው በስጋ ነው የምሞተው?
የኔ ሞትና የሱ ሞት አንድ አይደለም። መልካም፣ እንደዚህማ ካልከኝ እኔ የኔ ሞትና የሱ ሞት አንድ አይደለም። በስልጣን
በምን እኔ ሞት የምትሞተው አንተ በምን ነው? መልስ። ስጋ ሞተ ምናምን እዚህ አሸውዱም። እኛ እነሱን ሸውዱ ሂዱና አሁን እዚህ
ማንንም አንሸውድም፣ ማንንም አንሸውድም። ምክንያቱም
አንተ በስጋ ነው አይደል የምሞተው? እሺ በቃ አይ እፎይ የሚሞተው በመንፈስ ነው። እሺ ጀማው ልብ አድርጎ እፎይ የሚሞተው በመንፈስ ነው። እንደዛ ነው አይደል አንተ የምሞተው?
አይ እሱ ያንተ አስተምሮ ነው።
አዎ እሺ፣ በስጋ ነው የምሞተው። እሺ በቃ በስጋው ነው የሚሞተው። ትክክል ነው። እሺ በምን ነው የምሞተው?
እኔን ከፈጣሪ ጋር ወይም ከአምላክ ጋር
በምንህ ነው የምሞተው? አስተካከልኩ አልኩህ እንዴ? በምን ነው የምሞተው ነው የጠየኩህ።
እኔን ከእሱ ጋር ታወዳድር። እኔ የምሞተው
በምንህ ነው የምትሞተው? የምትሞተው በምን ነው?
እኔ የምሞተው በስጋዬ ቢሆንም ነገር ግን እኔ ስጋዬን ላስነሳ አልችልም። እኔ ስጋዬን ላስነሳ አልችልም።
አለቀ በቃ።
እኔ
ስለዚህ በስጋ ምናምን በስጋ ምናምን እንዳትለኝ እሺ። ከዚህ በኋላ አሁን ቀጥል። ሌላ መረጃ ካለ ቀጥል። እሺ መረጃ ካለ ቀጥል።
ጤና ይስጥልኝ።
መልካም።
ጤና አባቴ ሰው እያወራ ነው።
አሁን ምን ልስጥ? ተጨማሪ ምን ልስጥ?
የኢየሱስ አምላክነት የሚያሳይ አንድ ጥቅስ አልሰጠኝም።
እኔ አልሰጠውህም።
አዎ አልሰጠኝም። ስጠኝ። አሁንም አልሰጠኝም። እስካሁን ድረስ አላገኘንም ምንም ነገር።
እሺ ካላገኘ መጽሐፈ ምሳሌ ምዕራፍ 1 ቁጥር 26 ላይ እስከ 30 አውጥ። መጽሐፈ ምሳሌ
ምዕራፍ 1።
አቤት።
መጽሐፈ ምሳሌ
1 1 26።
መጽሐፈ ምሳሌ።
አዎ፣ ኢየሱስ ክርስቶስ አምላክ ለመሆኑ ማስረጃ ነው ያልከው አይደለ? 8 ቁጥር ግን የምዕራፉን ብሳሳት እዛው ላይ እናየዋለን፣ ችግር የለውም። 8 26 ወይም 1 26 ላይ ያወጣልኝና
ዘፍጥረት ለማለት ፈልገህ ነው ወይስ?
No፣ ምሳሌ መጽሐፈ ምሳሌ። አዎ።
መጽሐፈ ምሳሌ ምዕራፍ 1 ቁጥር 26 አለኝ። እሺ ይኸው እኔም ስለዚህ በጥፋታችሁ እስቃለሁ፣ ጥፋታችሁም በመጣ ጊዜ አላግጥባችኋለሁ ይላል።
እስኪ 8 ላይ ያውጣልኝ። 8 26።
8 22 እኔ ለምን አላወጣለም? 8 22 8 22 ነው አይደል የፈለከው?
22 ሳይሆን 26 እስከ 30 ይመስለኛል።
22 ነው። ከ22 ይጀምራል። እሱ ነገር አንተን የሚያስበላ ጥቅስ ነው ይዞ የመጣው።
ኧረ normal ምንም አያስበላኝ። እኔ አንተ ትበላለህ ብለህ ታስባለህ፣ ነገር ግን አንተ በምትረዳው ልበላ እችላለሁ።
እሺ በቃ ያው እንግዲህ ራስን መቀመቅ ነው የከተትከው። ምንም አያገባኝም። እኔ ያው ለመወያየት እስከሆነ ድረስ ይህም አያስፈልግም። በእርግጥ እሺ ምን ይላል መሰለ መጽሐፈ ምሳሌ ምዕራፍ 8 ቁጥር 22 እግዚአብሔር ለስራ የመጀመሪያ የመንገዱ መጀመሪያ አድርጎ ምን አደረገኝ ይላል?
አድርጎ ፈጠረኝ የሚለው ነው። እሺ መልካም አንብበው። እሺ
ማን ነው የተፈጠረኝ ያለው ማን ነው?
የተፈጠረው ወልድ ነው። ምክንያቱም በባህሪው ከዓለም ሳይፈጠር ያለ እናት፣ ዓለም ከተፈጠረ ደግሞ ያለ አባት የተፈጠረ ኢየሱስ ክርስቶስ ወልድ ነው።
አሁን ያለቀ ነገር እየደከምክ ያለው ፈጠረኝ ካለ አለቀ እኮ በቃ።
No
ፍጡር ነው እኮ እያመለከ ያለው።
No ፍጡር ብለህ አንተ መጥቀስ ትችላለህ። ነገር
እና ፈጠረኝ ያለው ማን ነው? ማን ነው ፈጠረኝ ያለው?
ወደፊት ያላነበብከው መረጃው እንዳይገኝ ነው። ስለዚህ አንተ ሁሉ ጊዜ
ኧረ ችግር የለውም እናወራለን። እስከ ጥግ ነው የምናወራው፣ አታስብ። ወላሂ እናወራለን።
አንተ የምታወራቸው
እንደ እስከ ጥግ ነው የምናወራው። አሁን ይኸውልህ እቀጥልልሃለሁ። እሺ ይኸው ደስ ይበልህ። ፈጠረኝ ያለው ግን ማን ነው? አንዴ confirm አድርግላቸው። 445 ሰዎች አሉ፣ ይወቁ። ማን ነው
ፍጡር የተባለው ለሱ የተነገረ አይደለም።
ነው ያለ ባዩ ነው የጠየቁ ማን ነው? ባዩ ማን ነው? ፈጠረኝ
እዚህ ጋር አዳምጠኝ። እሺ ፈጠረኝ የተባለው እዚህ ጋር አንድም የተፈጠረው እዚያ ጋር ፍጡር አለ፣ የተፈጠረ ፍጡር አለ። ማን አለ? ለምሳሌ አጥቢያ ከዋክብቶች አሉ።
ባዩ ማን ነው? ባዩ ማን ነው?
እዚህ ጋር እኮ አዳምጠኝ። እሺ እኔን አዳምጠኝ መጀመሪያ። ፍጡር ፈጠረኝ ለሚለው እዛ ጋር ማን አለ? ማን አካል አለ? Person አለ። እነዛ ማን ናቸው? ፍጡራን አሉ፣ የተፈጠሩ በእግዚአብሔር የተፈጠሩ ከዋክብቶች አሉ፣ ሰማይና ምድር አለ። ፈጠረኝ የሚለው ለዛ ነው እንጂ
እንዳላወጣ አንድም ተዋል።
ሌላ መጽሐፍ ቅዱስ ላይ
ለመሸወድ ወላሂ ያወጣዋል። ተው ማን
ችግር የለውም፣ ችግር የለውም። ከዚህ ጋር ይሄን ቃል ከዮሐንስ ወንጌል 1:1 ላይ ስለምናገናኘው ችግር የለውም።
ማነው ፈጠረኝ ያለው? ተናገር። መጀመሪያ ከማውጣት ሃይማኖት አበውን ሳላወጣው መጀመሪያ ተናገር።
ሃይማኖት አበው ብታወጣ እኔም ሃይማኖት አበው አወጣልሃለሁ፣ ችግር የለውም።
ገባኝ። ማን ነው ባዩ? ማን ነው?
እዚህ ጋር የተባለ ያለው ፍጡር ለፍጡር የተነገረው ለኢየሱስ ሳይሆን እየነገርኩህ ነው።
ኢየሱስ አይደለም
ፍጡር የተባለው
ኢየሱስ አይደለም ፈጠረኝ ያለው
አላለም። እሱ የተወለደ እንጂ አልተፈጠረ አምላክ።
አንዴ በቃ ቆይ አንዴ፣ እሺ አንዴ በቃ አይ አለ ሰውየው። እሺ አንዴ ላውጣልህ። እሺ ላሳይሃ ነገረ ክርስቶስ። Alright እሺ የታለ መሰለ ሃይማኖተ አበው ምዕራፍ 60 ላይ እንዲህ ይላል። ተመልከት ምን እንደሚል። እሺ እናነበዋለን አንድ ላይ። እሺ ሃይማኖተ አበው ምዕራፍ 60 ዳግመኛ እሺ መዝገብ በሚባል መጽሐፍ እንዲህ አለ ይላል። የእግዚአብሔር ቃል ስጋ ሆኖ የፈጠረ አለ። ልብ አድርግ። ስጋ ሆነ የፈጠረ ለሁሉ ገዢ ይሆን ዘንድ ሰውን ፈጠረ። እግዚአብሔር ላሰበው ለፈጸመው ስራን ጀማሪው አንድ ነው፣ ክርስቶስ ጥንቱንም የማይዳሰስ እሳት ሕይወት ነው አለ። ጥቂትም እልፍ ብሎ ሰው ቢሆንና መሪ ይሆን ዘንድ ስራን ቢሰራ ለቸርነቱ ስራ ጀማሪ አድርጎ እግዚአብሔር ፈጠረኝ አለ ይላል። ማን ያለው? ማን ያለው?
ድጋሚ አንብበው፣ ድጋሚ አንብበው እሱን ራሱ።
ሴትዮ ቆይ አንድ ጊዜ ባክሽ፣ ምን ሆነሽ ነው? ይኸው አለ እዚህ ጋር ፊት ለፊት ነው። እሺ አንዴ ተረጋጊ። እሺ ሰው እያወራ ይሄ በረት አይደለም እኮ እዚህ ጋር ያለው ነገር እየተግባባን እያወራን ነው። አልተጣላን፣ አልተደባደብን። ማነሽ መልካምዬ፣ እሺ ከይቅርታ ጋር እሺ። ምን አለ መሰለ ዳግመኛ አለ ዳግመኛ መዝገብ የሚል መጽሐፍ እንዲህ አለ፣ የእግዚአብሔር ቃል ስለሆነ የፈጠረ ለሁሉ ገዢ ይሆን ዘንድ ሰውን ፈጠረ። እግዚአብሔር ላሰበው ለፈጸመው ስራ ጀማሪ አንድ ነው ክርስቶስ ጥንቱንም ከዚህ በኋላ ይኸው ክርስቶስ ጥንቱንም የማይዳሰስ እሳት ሕይወትም ነው። ጥቂትም እልፍ ብሎ ኢየሱስ ክርስቶስ ሰው ቢሆንና መሪ ይሆን ዘንድ ስራን ቢሰራ ለቸርነቱ ስራ ጀማሪ አድርጎ እግዚአብሔር ፈጠረኝ አለ። ማን ነው ባዩ? ባዩ ማን ነው? ማን ነው ባዩ?
አንተ እዚሁ ላይ እኔ እልሃለሁ፣ እሱን እነግርሃለሁ። ነገር ግን
ማን ነው በዚህ መሰረት ማን ነው ባዩ?
ኢየሱስ ዝቅ አድርገው፣ እኔ ልንገርህ መጀመሪያ እዚህ ጋር ጠበብ አድርገው፣ አንድ ጊዜ ጠበብ አድርገው
እኮ ባዩ ማን ነው? አለኝ ብሎ የተናገረው ማን ነው? ይኸው አለኝ ብሎ የተናገረው ማን ነው?
እሺ እዚህ ጋር ላይ ብሎስ እሱ ልነግርህ ነው። መጀመሪያ ጥቂት እልፍ ብሎ ሰው ቢሆንም ላንብበው፣ አዳምጠኝማ። እኔ ልንገርህና አንተ ታስረዳናለህ፣ አንተ የመጽሐፉ ባለቤት ስለሆንክ።
ይህና
ስለዚህ ዳግመኛ መዝገብ በሚባል መጽሐፍ እንዲህ አለ፣ የእግዚአብሔር ቃል ሥጋ ሆነ፣ የፈጠረ ሁሉን ገዢ ይሆን ዘንድ ሰውን ፈጠረ። መጀመሪያ ሰው የተፈጠረው ሁሉን ይገዛ ዘንድ የተፈጠረው ኦሪት ዘፍጥረት ምዕራፍ 1። አዳምጠኝ፣ መጀመሪያ አዳምጠኝ። እዚህ ጋር ያለውን እኔ እነግርሃለሁ። መጀመሪያ
በኋላ እንመጣለን። አልሰማም። መጀመሪያ ፈጠረኝ ያለው ማን እንደሆነ እንድትነግረኝ የምፈልገው እሱ በኋላ ነው፣ ሌላ ታሪክ ነው።
እሺ መልካም። እዚህ ጋር ያለው እግዚአብሔር ላሰበው ለፈጸመው ስራ ጀማሪ አንድ ነው። ክርስቶስ ጥንቱን የማይዳሰስ እሳት ሕይወት ነው። ክርስቶስ ጥንት ማለት ሰማይና ምድር የፈጠረ ወይም ደግሞ ዓለምን አስቀድሞ ያለ ባህሪ ክርስቶስ ወይም ኢየሱስ።
ያልጠየቅኩህን ለምንድን ነው የምታወራው? Brother አንብበው እንጂ።
አዳምጠኝ። የተጻፈው ግን እዚህ ጋር ይኸው ልንገርህ፣ ዓለምን ወይም ደግሞ
አንብበው አንብበው። ጥቂትም እልፍ ብሎ አለ ሰው ቢሆን መሪ ይሆን ዘንድ ስራም ቢሰራ ለቸርነቱ ስራ ጀማሪ አድርጎ እግዚአብሔር ፈጠረኝ አለ ይላል። ማን ነው እሱ አለ የሚለው? ፈጠረኝ አለ የሚለው ማን ነው?
እግዚአብሔር ኢየሱስ ወልድ ወይም ክርስቶስ የተወለደ እንጂ ያልተፈጠረው በባህሪው ከአብ ጋር የሚስተካከል ዓለምን የፈጠረ ነው። እዚህ
ማን ነው ፈጠረኝ ያለው? እሱ ሌላ ታሪክ እንመጣለን። እሱ ላይ ስራ ጀማሪ አድርጎ ፈጠረኝ አለ ያለው ማን ነው?
በመጀመሪያ ግን በፍጥረት ደረጃ የመጀመሪያው ፍጥረት ፍጡር የሚባለው አዳም ነው። ዓለም ከተፈጠረ በኋላ ዓለምን
ፈጠረኝ አለ ማን ነው እሱ? አለ ፈጠረኝ አለ ይላል። ማን ነው እሱ?
ብለን እንደዚሁ ብቻ በእውቀት እንናገራለን። እሱ ሊያድርበት እንደፈጠረው በጊዜ ሁሉ ይሄንን ቅድምና ወይም ደግሞ
ማን ነው ፈጠረኝ አለ እያለ የሚናገረው ማን ነው? Brother እንዴ መልስልን እንጂ።
ነገርኩህ እኮ መጽሐፉን እኮ እያነበብከው እኮ ነው እዚህ ጋር።
እኮ ማን ነው? ማንን ነው የሚለው እዚህ ጋር?
ነገርኩህ። ኢየሱስ የተፈጠረ አይደለም የተወለደ እንጂ።
ቆይ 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 brother፣ አሁን አንተ አሁንም ድጋሚ ስተት በአንዴ አንዴ አንዴ አሁን አዳምጡ።
ዓለም ያለ
እሺ አጀማ አዳምጡ። ምን ይላል መሰላችሁ የሚለውን በደንብ ነው። ከዚህ ጀምራለሁ። ይኸውላችሁ ምን አለ መሰላችሁ? ከዚህ እግዚአብሔር ላሰበው ለፈጸመው ስራ ጀማሪ አንድ ጀማሪው አንድ ነው። ክርስቶስ ጥንቱንም ከዚህ በኋላ በደንብ አድርጉ። ክርስቶስ ጥንቱንም የማይታይ የማይዳሰስ እሳት ሕይወት ነው። ቀጠለ ስለ ራሱ ጥቂትም እልፍ ብሎ ሰው ቢሆንና ማን ነው ሰው የሆነው? እፎይ ማን ነው ሰው የሆነው?
አንብበው ጨርሶ አንብበው መጀመሪያ።
ማን ነው ሰው የሆነው? ቃል በቃል ማን ነው ሰው የሆነው?
ሰው የሆነው አምላክ ሰው የሆነው አምላክ አምላክ ወሰብ የተባለው ክርስቶስ ኢየሱስ ነገር ግን
ማን ነው እኮ? ማን ነው? በቃ ጎበዝ። ቆይ በቃ ቆይ ቆይ አንዴ ጥቂትም ኧረ ቆይ ቆይ አንዴ ቆይ ጥቂትም እልፍ ብሎ ሰው ቢሆንና መሪ ይሆን ዘንድ ስራን ቢሰራ ለቸርነቱ ስራ ጀማሪ አድርጎ ፈጠረኝ አለ ይላል። ማን ነው ባዩ? ማን ነው ባዩ? ማን ነው?
አንብበው አንብበው ጨርሶ ጨርሰው።
እኮ አለ ብለን እንዲህ ስለ እሱ ብቻ በእውነት እንናገራለን። እሱ ስለ እሱ ስለማ እሱ የተባለው ማን ነው?
አንብቧ ሰውየው ከዚህ አለ።
እንዴ የተነገረው ማን ነው?
ማን ነው የተባለው? No አንተ
አላሁ አክበር። አይ በቃ ተው፣ እሺ፣ በቃ ተው፣ በቃ ተው፣ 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 በቃ አሁን አንተ ከብዶሃልና ሌላ ሰው
አንተ ለማወናበድ ነው። ኢብሮ ምንም አልከበደኝ። እኔ አሁን ውጭ መሆኔ
አንተ ምሳሌ 8:26 ቆይ ቆይ አንተ የመጀመሪያው ኦርቶዶክስ ምሳሌ 8:22ን ለኢየሱስ አይደለም ብለህ ያልክ የመጀመሪያው ኦርቶዶክስ ነህ፣ ስህተት ሰርተሃል። ወላሂ ነው የምልህ፣ አይባልም እንደዚህ። በነገራችን ላይ ቆይ አንዴ በቆይ ይሄ አንድ ስህተት ነው።
ማንም ልንገርህ ኢብሮ
ወላሂ ነው የምልህ በኦርቶዶክስ አስተምህሮ ቆይ ልነግርህ ነው።
ስህተት አይደለም፣ ስህተት አይደለም።
ባይሆን ማለት የነበረብህ ምን መሰለህ? ባይሆን ማለት የነበረብህ ለስጋው ነው እንኳን ማለት ትችል ነበረ። ይሄ ነበር የኦርቶዶክስ አስተምህሮ። ግን አንተ
አስተምሮ ልንገርህ እዚህ ጋር ለስጋውም ቢሆን ኢብሮ እኔ ልንገርህ ለስጋውም ቢሆን እርሱ እየሰማሁ ነው፣ እየሰማኸኝ ነው፣ እሰማለሁ።
እየሰማሁ ነው።
ስጋም ቢሆን ስጋንም ሲዋሃድ ስጋንም ቢሆን ፈጠረ። በፈጠረው ስጋ እንጂ ስጋም ቢሆን የተፈጠረ አይደለም። በእርሱ ስጋን በፈጠረው ስጋ
ማን የፈጠረ እኮ ታዲያስ አንተ እንዳንተ እምነት አንተንስ ማን የፈጠረ?
ራሱን የፈጠረኝ እኔንም ፈጠረኝ።
የፈጠረው ማን ነው? እንዳንተ እምነት ቆይ አንዴ፣ ስጋውንስ ማን የፈጠረው?
ስጋውን የፈጠረው እርሱ ነው። ነገር ግን ያለ ስጋ
በቃ ታዲያ ምን አለ አዲስ ነገር እኮ ያመጣ ትመስላለህ እንደዚህ ስትናገር brother፣ ተው እንጂ እንደዚህ አይባልም።
No ምንም አይደለም። No።
በቃ አይ አንዴ በቃ ለእሷ ደግሞ እድል ልስጣት። እሺ አንድ ጊዜ ቆይ፣ ለመልካም ደግሞ እድል ትንሽ ደግሞ mute አድርግና ተቀመጥ።
ጥያቄ
ችግር የለውም ተቀመጥ፣ አትሂድ። መልካም እስቲ ቀጥይ ደግሞ። እሺ አንቺ ሀሳብ ደግሞ ልቀበለሽ እሺ፣ ቢያንስ እንኳን ምክንያቱም ረዥም ሰዓት ሆነሽ እዚህ ተቀምጠሽ።
እኔ ኢየሱስ ክርስቶስ ነው በፈቃዱ አብ ወልድ መንፈስ ቅዱስ።
ድምጽ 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 ድምጽ።
ሰማም ያለሁበት ቦታ ነው።
አሁን ይሰማል።
ጉንፋንም ስለያዘኝ ኢየሱስ ክርስቶስ ነው።
ጉንፋን እንዳታጋቢብን። እሺ
ችግር የለውም።
እሺ ቀጥይ።
ኢየሱስ ክርስቶስ ነው ያለው። አይሰማም አሁን?
ይሰማል። ፈጠረኝ ያለው ማን ነው?
ኢየሱስ ክርስቶስ ነው።
እናመሰግናለን። አሁን
ግን በፈቃዱ ማለት ነው ሰው አምላክ ሆነ። ለምን ኢየሱስ ክርስቶስ የመጀመሪያ ፍጡር ፍጡር ሳይሆን ፈጣሪ ነው።
የቱ ጋር ነው ሰው አምላክ የቱ ጋር ነው?
ፈጣሪ ነው። ግን ኢየሱስ ክርስቶስ ሲመጣ ስማኝ፣ ኢየሱስ ክርስቶስ ለአዳም እና ሔዋን ስህተት በሰሩበት ሰዓት አምላካችን ለኛ ብሎ ወልድ አብ ወልድ መንፈስ ቅዱስ አይደለ?
የቱ ጋር?
ወልድ ሆኖ ለኛ ስል ስጋ ለብሶ ወደ ምድር ወረደ ማለት ነው።
የቱ ጋር ነው የሚለው? የት? አሁን አንቺ ያልሽው ነገር እንዳለ ምንም ከእጅሽ ነው የተናገርሽው እንጂ Bible ላይ የለም።
ስላሴ የለም።
የለም።
ስላሶች የሉም።
የለም Bible ላይ።
አብ ወልድ መንፈስ ቅዱስ የሚል ነገር የለም መጽሐፍ ቅዱስ።
አብ ወልድ መንፈስ ቅዱስ የሚል ነገር አለ። አብ ወልድ መንፈስ ቅዱስ ብቻ ሳይሆን ጥበብ የሚባል ኃይል የሚባል
ምንድን ናቸው? ልጠይቅህ። እሺ ምንድን ናቸው? አብ ወልድ መንፈስ ቅዱስ ምንድን ናቸው?
አብ አምላክ አብ Bible ላይ አንድ አምላክ ብቻውን ይሆናል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ቁጥር 6 ላይ እሱ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን ይላል። አምላክ አንድ ነው፣ አብ ነው እሱም። ከዚህ በተረፈ ወልድም
ወልድስ?
አብ ወልድስ?
ኧረ እፎይ፣ ኧረ
አብ ወልድ መንፈስ ቅዱስ አይደለ? እንደዛ ከሆነ ወልድስ?
ደግሞ እንትን አትበል። ቆይ፣ ወልድ ፍጡር ነው፣ ሰው ነው። ወልድ ሰው ነው። ይሄ ዮሐንስ ወንጌል ምዕራፍ 8 ቁጥር 40
አንድም ሶስትም የሚል የለም።
የለም የለም፣ አንድም ቦታ የለም። የሚያሳየኝ ሰው ካለ ይኸው ሜዳውን ፈረሱ። አንድ ሰው የለም።
እኔ ችግር እሺ፣ ችግር የለውም። እኔ Bible ም እጄ ላይ የለም፣ ግን የምትናገረው እውነት ለመናገር እኔ ሀሳቤን ተናግሬ ልውረድ፣ እንደ ሀሳብ ማለት ነው።
እንደ ሀሳብ ብቻ አይደለማ።
እንደ ሀሳብ ቆይ አንዴ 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 ብቻ እድል ስጠኝ። እድል አለህ አንተም ለመስበክ ያለህን ነገር ለማሳወቅ አይደለም የምትጠራው። ስትጥር ደግሞ ምን አለ መሰለክ ስትጥር ከሚያውቁ ሰዎች ጋር እየሰማኝ ከሚያውቁ ሰዎች ጋር እንጂ አሁን ቅድም ገብተህ የነበረው ምንም ነገር ከማያውቅ ሰው ጋር የሆነ ነገር ድንብርብር ነው የምታደርግና እኔ አብ ወልድ መንፈስ ቅዱስ አለ። እነሱን ደግሞ ወልድ ወርዶ ለኛ ሲል ነው መከራን ለመቀበል ሰው የሆነ እንጂ ፍጡር ስለሆነ አይደለም። ወርዶልን ነው ለኛ ህመሙን ለማሳየት ነው። ህመሙን ለማሳየት ደግሞ መጣው ያለን የሱን ህመም ምድር ላይ መከራ እንዳለ ፈጣሪ እንዳለ እኛን ሊነግረን ሲል መምጣቱን የሄደውም ተመልሶ እንደተመለሰ እንዳረገ ታምናለህ አታምንም? እንደተነሳ ታምናለህ አታምንም?
አምላክ እንዳስነሳው Bible ላይ አለ። አምላክ አስነሳው ይላል። አምላክ አስነሳው ይላል Bible ላይ።
ሰዎች ማን ይሉኛል? ዮሐንስን መጥምቁ ዮሐንስን ሲጠይቃቸው ምንድን ነው ያለው? ኢየሱስ ክርስቶስ ሰዎች ማን ይሉኛል? በዛን ጊዜ ሲመጣ ምክንያቱም አምላክ ነኝ ቢል አሁንም አምላክ ነኝ ብንል የሆነ ሰው መጥቶ የሆነ ነገር ቢል ጥያቄ እንፈጥራለን አይደለ? አንተ ጥያቄ ነው የፈጠርከው አይደለ? ያኔ ጥያቄ ስለሚፈጥሩ አምላክ ነኝ ብሎ ቢናገር ማንም አያምነውም ነበር አይደለ? በምሳሌ ነው ነገራችን ሁሉ። እኛ መጽሐፍ ቅዱስ ያለው ነገር ያላንድም ያለ ምሳሌ የተሰጠ ነገር አልነበረም። ኢየሱስ ክርስቶስን በምሳሌ ነው ሁሉንም ነገር ሲያሳይ የነበረውና ኢየሱስ ክርስቶስ እኔን ማን ይሉኛል ሲላቸው ማን ነው ያለው?
ክርስቶስ።
ክርስቶስ አይደለ? የማን ልጅ አለ?
እንትና ማርቆስ ክርስቶስ ብቻ ሲል ማቴዎስ ደግሞ
ማርቆስ አይደለም።
ማርቆስ አይደለም ያለው።
ሁለቱም አለ። አንዴ ይኸው እቺን ልጉረስና አወራሻለሁ። ቆይ ርቦኛል። እሺ ለዛ ነው ይቅርታ።
ዞሮ ዞሮ እኔ እማራለሁ፣ ግን አሁን የምትለው ነገር በሙሉ ሰው ነው ምናምን የምትለው ሰው አይደለም፣ ፈጣሪ ነው። ለኛ ሲል ግን ወርዶ ሰው የሆነልን እኛን ለማዳን ነው። ዝቅ ብሎ ማለት ነው። ሰው የሆነልን አንድ አምላክ ኢየሱስ ክርስቶስ ለኛ ነው ዝቅ ብሎ ሰው የሆነልን አምላካችን ኢየሱስ ክርስቶስ ማለት ነው።
የቱ ጋር?
እኔ share ላርግህ ትሄዳለህ ፈለገ ጋ እንሂድ።
መጀመሪያ እሱ ችግሩን ጨርስ።
አይደለም ችግሩን ጨርስ አይደለም። አሁን አንተ ማምታታት ነው ያዝከው። ክርስቶስን ነው ምልክ ከምታምታታ ይልቅ እኔ ልጅቷ በጣም nervous አድርገኸኝ ነው። ልጅቷ ምንም አላውቅም ምናምን ስትልክ ድንብርብርብር አረካትና ለዛ ነው የገባሁት።
ሰው ይዘሽ ነይ።
ክርስቶስን ነው ምልክ።
መልካም። እኔ ቤት የፈለግሽውን ሰው ይዘሽ መምጣት ትችያለሽ። ፈለገ ደግሞ መጀመሪያ ከሴት ጋር ያለውን ችግር ይጨርስና ነው ከዛ
አየህ፣ አሁንም የሚያሳስብህ ዓለማዊ አንተ ሴት ካልክማ የእናንተ አይብስም። በሚካኤል ተው፣ በሚካኤል እኛ እና ወይ ከቻልክ ሀብታም ከሆንክ አንተ አትችልም አንተ ሀብታም ከሆንክ ማስተዳደር እኛ እንትናችን አይፈቅድም።
አንድ ሺህ ሚስት መልካም 1000 ሚስት
የሰውን ጉድፍ አናይም፣ የራሳችን ጉድፍ እንጂ። ክርስቶስ ደግሞ የሰውን ጉድፍ አትዩ። ክርስቶስ የመጣው ለኃጥአን ሳይሆን
ኧረ በቃ አሁን ወደ ጥቅስ
ለጻድቃን ሳይሆን ለኃጥአን ነው የመጣው።
እናውራ፣ እኔ ጋር እናውራ። ይብሩ
እንደዛ አይባልም።
ቆይ እሺ፣ አንዴ ተራን ጠብቅ የማርያም እሺ።
ከዛ ደግሞ ሰው block አታርግ። እዚህ ጋር የሚጽፉ ልጆች መግባት የሚፈልጉ ልጆችን block እያረክ ነው። አታርግ። ደና ደና ልጆች ማውራት የሚችሉ Bible የሚያውቁ በደንብ ልጆችን እንትን አትበል። እኔ እወጣልሃለሁ፣ ግን
አታስወርዳቸው። ውጪም አላልኩሽም፣ ውጪም አላልኩሽም። ተቀመጭ። ማውራት ከቻልሽ ቤቱ ይኸው ያንቺ ነው። እኔ የከፈትኩት ለእናንተ ለማውራት ለሚፈልጉ ሰዎች ነው። ለድነት ነው የከፈትኩት፣ ለመሰዳደብም አልመጣሁም። እሺ። ስለዚህ አሁን ጥቅስ አለኝ የምትይ ከሆነ በአጭሩ በጥቅስ ማውራት እንችላለን። ካልሆነ እንትናን ጠራለሁ እንትናን ጠራለሁ፣ እሱ አይሆንም። እሺ። ስለዚህ አሁን ተረኛ አለ፣ ከተረኛ
ኢብራሂም እንደዛ እኮ አይደለም። ይኸው ምናልባት መደማመጥ ከቻላችሁ ምናልባት አንተ አሁን
አበበው እኔ አሁን አስተያየቱ ይቅርና ቀጥታ ወደ ዋናው point እንሂድ።
አዎ ቀጥላለሁ።
ኢየሱስ አምላክ ነው።
Main point እሱ ነው። አሁን ዋናው ጥያቄ ከአንተ አንድ ቦታ አንድ ቦታ እየረገጥክ ሳይሆን ከቅድም ጀምሮ ቁጭ ብዬ እየተከታተልኳችሁ ነበረ። እያወራን ያለ ነው ወይ ደግሞ የምታወራው ስለ ኢየሱስ ነው አይደል? ስለ ኢየሱስ ብቻ ነው እያወራ ያለው።
አዎ።
ጥያቄም ኢየሱስ አምላክ ነው የሚል ጥቅስ ስጡኝ ነው ይመስለኛል።
አዎ
አርፍጄ ከገባሁ አላውቅም።
አዎ።
እሺ፣ እኔ አሁን ስራ ቦታ ሆኜ ነው እያዳመጥኩ ያለሁት።
እሺ።
መጽሐፍ ቅዱስ ይዛል መሰለኝ፣ ትረዳኛለህ። ይሁዳ 1:25 ልትከፍትልኝ ትችላለህ?
ስለ አብ
ይሁዳ መልእክት ምዕራፍ 1
ለአብ ነው እሱ።
እስቲ አንብብልኝ፣ አንብብልኝ፣ ችግር የለውም።
ይሁዳ ምዕራፍ ስንት ነው ያልከኝ? ምዕራፍ 1
ምዕራፍ 1 ቁጥር 25።
ብቻውን ለሆነ አምላክና መድኃኒታችን ልቀጥል። ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይል ስልጣን ሁሉ ይሁን አሜን አለ።
ቀጥላ።
በኢየሱስ በኩል ክብርና ምን ይላል መሰለህ? ክብርና ኃይልም ስልጣንም ይላል። በኢየሱስ በኩል ስለ ክብሩ ስለ ግርማው የምታወራለት ብቻውን የሆነ አንድ አምላክ አለ። ማን ነው እሱ? ማን ነው?
አሁን አጠያየቀ እግዚአብሔር።
እግዚአብሔር የት ነው እኮ? ስለ በኢየሱስ በኩል ነው አይደለ? ስለ የምታመሰግነው እሱ ስለ ክብሩ የምታወራለት ስለ ግርማው የምታወራለት አምላክ ብቻውን ለሆነ አምላክ አለ። ማን ነው ብቻውን ለሆነ አምላክ የተባለው? አብ ነው። እዚህ ጋር አብ ነው የሚናገረው፣ ስለ አብ ነው።
ስለ ወልድም ነው የሚናገረው። አሁን አንተ አሁን የፈለከው ጥቅስ ነው
ስለ ወልድ የሚናገረው እኮ ከታች ነው እሱ የሚናገረው በጌታችን በኢየሱስ ክርስቶስ ይላል። የኢየሱስ ጌትነት ደግሞ በመሰጠት የተገኘ ነው። ሐዋርያት ሥራ ምዕራፍ 2 ቁጥር 36 ላይ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ያውቃል። ስለዚህ ይሄንን ምን አለ? ብቻውን ለሆነ አምላክና አለ።
ብቻውን ለሆነ አምላክ የተባለው ማን ነው? ማን ነው እሱ?
እግዚአብሔር ነው። እግዚአብሔር ነው።
እግዚአብሔር አብ።
አንድ አምላክ።
እኮ እግዚአብሔር አብ ብቻውን
No፣ አንተ አሁን አካሄድ ገብቶኛል። ኢብሮ አንዴ ስማኝ፣ ቆይ እኔ ላውራ። አሁን እኛ እግዚአብሔር ብለን ስናምን አንድም ሶስትም ብለን ነው የምናምነው። ቅድምም ስትል ነበረ ሰው የሆነ አምላክ አልክ። እውነት ነው፣ እውነት ነው። ክርስቶስ ሰውም
አበባው አሁን ሶስትም አንድም ሶስትም ስትል የቱ ጋር ነው እንደዛ የሚለው Bible ላይ?
እመጣልሃለሁ። አሁን ይኸውልህ፣ አሁን ስለ ስላሴ ከገባን ከነገረ ክርስቶስ ወጥተህ ስላሴ፣ ከስላሴ ደግሞ ሌላ ሌላ ርዕስ ውስጥ
አንተ ነህ እየገባ ያለው አበባው፣ አንተ ነህ እኮ እየገባ ያለው፣ እኔ አልገባውም። አንድም ሶስትም ያልከው አንተ ነህ። ከየት አመጣኸው?
እንደዚህ እናድርጋ። አጠያየቅ የተጠየቅኩት እኔ ነኝ አይደል? እኔ ደግሞ እንደማምነው ልክ ነው ማስረዳ እንጂ አንተ እንደምትፈልገው ቃላትን ሰንጥቀ ከሆነ ብዙ ርዕስ ውስጥ ቀኑን ሙሉ ወርም 2 ወርም ሊወራ ይችላል። ይሄ ርዕስ አሁን እግዚአብሔር ስንል ሶስትነቱንም ሊሆን ይችላል፣ አንድነቱንም ሊሆን ይችላል። አሁን እያወራህ ያለው አንተ ስለ ክርስቶስ ስጋ መሆን
መረጃ ይፈልጋል። መረጃ አንድነትን ነገር መረጃ።
እኮ እየነገርኩህ ነው።
እኔ አሁን አንድም ነገር አላሳልፍም። እኔ አበባው ይቅርታ ሳወራ አንድ ነገር አላሳልፍም።
ችግር
እግዚአብሔር የሚለው ግሪክኛው ላይ እግዚአብሔር የሚል ቃል የለም። ቴዎስ ነው የሚለው። ቴዎስ ማለት አምላክ ማለት ነው። ስለዚህ ቴዎስ የሚለው ቃል ለነጠላ ነው የዋለው። እስካይ ነው ብቻውን ነው የሚለው። ብቻ የሚለው ቃል ሞኖስ ነው። ሞኖስ ማለት ብቻ ማለት ነው። ስለዚህ ሞኖስ የሚለው የግሪክ word አንድ የሚለውን ሳይሆን only የሚለውን ቃል ነው፣ ብቻ የሚለውን ቃል። ስለዚህ ብቻ ማለት ደግሞ ከላይ ስለ አምላክ ተወራና ብቻውን ስለሆነ አምላክ፣ ሁለተኛ ደግሞ በሱ በአምላክ በኩል በዚህ ማን ነው ይሄ አምላክ በኢየሱስ ክርስቶስ በኩል ምን ታደርገዋለህ? ግርማውን ትናገራለህ፣ ኃይሉን ትናገራለህ፣ ስልጣኑን ትናገራለህ። ተግባባን?
ምክንያቱም ሊተርከው ስለመጣ ክርስቶስ እግዚአብሔርን ሊተርክ የመጣው አብን ሊተርክ የመጣው ስለሆነ አሁን አንተ አምላክ ስትል በነገራችን ላይ የእግዚአብሔር ስሞች በአምስት ከፍለን ልናያቸው እንችላለን። ይሄ በመለኮቱ፣ በአገዛዙ እነዚህ ነገሮች የግብር ስም እንላለን። አንድ እንደ ኦርቶዶክስ አስተምሮ ሲቀጥል ደግሞ የአካል ስም ይባላል። አብ፣ ወልድ፣ መንፈስ ቅዱስ። አንተ አሁን እየጠራ ያለው
የቱ ጋር ነው? የትኛው ቋንቋ ማለት ግዕዝኛ ነው ወይስ በዕብራይስጥና በግሪክ ነው የተጻፈው ቋንቋ?
በአማርኛ normal በአማርኛ ነው እያወራ ያለው።
የተጻፈው መጽሐፉ የተጻፈው አንተ እግዚአብሔር ብለህ የምትለው እዛኛው ላይ እንደዛ አይደለማ። Context ኡ ቴዎስ የሚለው አምላክ ማለት ብቻ ነው።
እኮ አምላክ ብቻ ነው። አምላክ ደግሞ እኮ አምላክ ስንል አምላክነቱ የምንናገረው በገዢነቱ በፈጣሪነቱ ነው እንጂ ዝም ብለን እኮ አምላክ አንልም። አምላክ ብለን ብንል ሙሴ እኮ አንተ ለእስራኤል ሕዝብ አምላክ አድርጌ ሾሜሃለሁ
አዎ። ማን የተቋረጠው?
ማለት ግድ ፈጣሪ ብቻ ነው ለማለት አይደለም። ይህንን ነገሮች አውዱን ማየት አለ። በአምላክ የሚለው
Okay። አይ ተቋርጠ ነበረ መሰለኝ።
አሁን ቅድም አንድ ወንድሜም ጥቅስ ሰጥቶ ነበር። የዮሐንስ አንድ ነው እንዴ? ቅድም አንድ ወንድሜ ጥቅስ ሰጥቶ ነበር። አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ ጥቅስ ሰጥቶ ነበር።
በመጀመሪያ ይሄን ተማምነን እንሂድ አበባ፣ አንድ ለአንዱ እየዘለለን አንሂድ። ይሄ ስለ አብ የሚያወራ ጥቅስ ነው የሰጠኝ።
ኢየሱስ ክርስቶስ ብሎ እያረጋገጠልን ነው እኮ ከነስሙ በምሳሌ እንኳን አይደለም።
በክርስቶስ እኮ ነው የሚለው። በክርስቶስ አለ እንዴ? ምን ሆነ ነው? ኢየሱስ አላለም።
እስቲ አንብብ። እስቲ screen ኡን አብራ። አይደለም ኢብሮ እንዲህ አድርግልኝ፣ እንደ ቅድሙ screen ኡን አብራልኝ ይላል።
አዎ ላሳየህ። ይኸውልህ ላብራልህና ላንብብልህ። ምን ይላል መሰለህ? ይኸው ብቻውን ለሆነ አምላክና እኮ ይኸውልህ ብቻውን ለሆነ አምላክ እና መድኃኒታችን አለ ከዘመን ሁሉ በፊት አሁንም
1:25 ላይ ያዝልኝ፣ እዚህ ጋር ያዝልኝ። ቆይ ኢብራሂም ያዝልኝ፣ ያዝልኝ፣ ግድ የለም እኔ አይደል የማወራው ባለጉዳይ እኔ ነኝ።
ያዝኩልህ ያዝኩ። አዎ።
ብቻውን ለሆነ አምላክና መድኃኒታችን፣ እኛ መድኃኒታችን ብለን የምናምነው መድኃኒታችን ኢየሱስ ክርስቶስ ነው። እኔ የዓለም መድኃኒት ነኝ ስለሚል ራሱ
እሱ ብቻ አይደለም። ቆይ አንዴ ላሳየህ። መድኃኒት ኧረ ቆይ መድኃኒት ኢየሱስ ብቻ አይደለም።
ከዘመን ሁሉ በፊት ቆይ ቆይ አስጨርሰኝ።
አንዴ እሱን ላሳየህ። እሺ ቀጥል። እሺ ሂድ ቀጥል። እሺ
እሱ ብቻ አላልኩም። አሁን ብቻ ስላላልኩ ነኝ እኔ ብቻ ኢየሱስ ብቻ ነው መድኃኒት አላልኩም።
አዎ እንደዛ ብላ ስለዚህ ስለ አብን መድኃኒት ላሳየህ ነበር። አብ መድኃኒት ነው። እሺ አብ ራሱ ሂድ ቀጥል።
ኢብራሂም አትሩጥብኝ። አንተ አሁን የምትወጣው ሌላ ሌላ መሰናክል ውስጥ ልከተኝ ነው። ሌላ ሌላ ርዕስ ውስጥ አልገባም። እኔም ማወራልህ ስለ ክርስቶስና ስለ ክርስቶስ ብቻ ነው እያወራ ያለው።
ቀጥል። እሺ ቀጥል ቀጥል።
እኔ አሁን ክርስቶስ መድኃኒት ነው ስል አብ መድኃኒት አይደለም፣ መንፈስ ቅዱስ መድኃኒት አይደለም እያልኩ አይደለም። እንድታቅልኝ የምፈልገው
እሺ ቀጥል።
ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣን ይሁን አለ። ይሄ ስልጣን ይሁን እንጂ ሆነ አይደለም እያልኩ ያለው።
በማን ነው የሚሆነው?
ገባ? አንተ አሁን የምትለው
በማን ነው? በማ
በራሱ ስልጣን በክርስቶስ።
በቆይ አይደለም። ቆይ አንዴ፣ ብቻውን አምላክ ለሆነና አለ፣ ብቻውን አምላክ የሆነ አለ። እሺ፣ መድኃኒታችን አለ።
እውነት ነው።
ከዛ ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን አሜን ይላል። አሁን ጥያቄው በኢየሱስ ክርስቶስ፣ ቆይ አንዴ ቆይ፣ በኢየሱስ ክርስቶስ በኩል ስለ ግርማው፣ ስለ ኃይሉ፣ ስለ ስልጣኑ ይሁን አሜን፣ የሱ ስልጣን የሱ ክብር ይሁን አሜን እያልክ የምትናገርለት በኢየሱስ በኩል ብቻውን የሆነው አምላክ ነው አይደለ?
እውነት ነው። አይደለም፣ በኢየሱስ በኩል ሳይሆን የኢየሱስን ግርማ ነው የሚለው።
ይኸው እንደዛ ነው የሚለው። የት አለ የሚለው? በ ነው የሚለው፣ የ ነው የሚለው?
ይኸውልህ ብቻውን ለሆነ፣ ስማኝ፣ ብቻውን ለሆነ አምላክና መድኃኒት ነው ኢየሱስ ክርስቶስ።
ቆይ፣ የ ነው የሚለው፣ በ ነው የሚለው?
አሁንም ቢሆን ከዘመን ሁሉ በፊትም ነበረ።
እሱ አንተ ነው ያልከው። ቆይ፣ እዚህ ጋር አይልም እንደዛ፣ ክርስቶስ ብቻውን አምላክ የሆነ ምናምን አይልም። እዚህ ጋር የሚለው በክርስቶስ ነው ወይስ የክርስቶስ ነው የሚለው?
እሺ፣ በራሱ መንገድ አብራራው፣ በራሱ መንገድ። እ?
በክርስቶስ ነው?
በክርስቶስ።
በቃ በክርስቶስ በኩል ስለ ብቻውን ስለሆነው አምላክ ክብር፣ ግርማና ኃይል ስልጣንም ለሱ ለዘላለም ድረስ ይሁን አሜን ብለህ የምታወራው ስለማን ነው?
በክርስቶስ።
ስለዚህ ብቻውን ስለሆነ አምላክ ነው።
ለራሱ ክብርና
የት አለ ስለ ራሱ የሚለው? በክርስቶስ እኮ ነው የሚለው brother። እንዴ ምን ሆነ ነው?
የራሱን ክብርና የራሳችን መድኃኒታችን ዛሬም ነገም የሚኖር
በ ይኸው በሚል ነገር አለ እዚህ ጋር አላየኸውም አንተ። እሱ ነው ያስበላ።
ለ አይደለም እያለ አንተ አሁን ለ እንዲሆን ነው እየፈለገ
በ ነው የሚለው እንዴ? አይታይም እንዴ አማርኛ በ?
እንዴ? አሁን አንተ አሁን በማለት ምን ማለት ነው? በኢብራሂም ተነገረ ብል በአንተ ተነገረ ለማለት ነው አይደል? በእኔ ተነገረ።
አዎ፣ ስለማን ነው በእኔ የተነገረው? ቆይ፣ ስለማን ነው በእኔ የተነገረው?
ስለ ራሴ። ስለ ራሴ በራሴ ተነገረ።
ስለ ራሴ አውጣና አሳይ። የት አለ ስለ ራሴ የሚለው? የት አለ?
ይሄ በኤከሌ
የት አለ?
እኮ አይልም፣ በይላል እንዴ? በኤከሌ አይደለም፣ በራሱ ነው።
የት አለ?
በጌታችን ኢየሱስ ክርስቶስ።
የት አለ እንደዛ የሚለው? አይልማ መጽሐፉ።
በጌታችን በኢየሱስ ክርስቶስ ይላል።
እኮ በጌታችን በኢየሱስ ክርስቶስ።
ይሄው እያለክ እኮ ነው።
ገባኝ እኮ። ምንድን ነው የሚያከትመው?
አከተመ።
ወዴት ነው የሚያከትመው? አክትሞ ያለቀውማ እዚህ ጋር ነው። መጀመሪያ ብቻውን
አንተ አሁን የፈለግከው እንዲህ ነው። አንተ የፈለግከው አባባል ቀላል አድርጌ ሳብራራለህ አብ ብቻውን ስለሆነ ብለህ ለማለት ነው የፈለግከው።
እኔ የፈለግኩት ያው መጽሐፉ የሚለው መጽሐፉ ነው እንደዛ።
አብ ብቻውን ስለሆነ አምላክና መድኃኒታችን ብለህ ልተርክ ነው። ሌላ ታሪክ ልትጽፍ ነው።
ልተርክ አይደለም፣ መጽሐፉ ነው የሚለው፣ ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን አለ። እንዴ!
ይኸውልህ ኢብሮ ረጋ ብለህ ከሰማ ኢብሮ 24 ላይ ብታነበው፣ ቆይ ኢብራሂም፣ 24 ላይ ብታነበው ሳትሰናከሉም እንዲጠብቃችሁ በክብሩ ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ለማ ብቻውን ለሆነ አምላክና መድኃኒታችን ይላል እኮ።
ብቻውን የሆነው በጌታችን ነው አሁን መጀመሪያ ይህንን ቆይ አንድ ጊዜ።
ምንድን ነው የተፈለገው? አሁን አንተ አሁን ሌላ ጥቅስ ከኋላ ለመጨመር
አዎ፣ እዚህ ጋር ደግሞ ወደኋላ ስትመለስ ደግሞ እንደዚህ እየተመለሰን እንሄዳለን። እንደዛ ደግሞ ምን ይላል መሰለ? ከዛ ምን ይላል? ወደ ዘላለምም ሕይወት የሚወስደውን የጌታችን የኢየሱስ ክርስቶስን ምሕረት ስትጠባበቁ በእግዚአብሔር ፍቅር ራሳችሁን ጠብቁ ይላል። አየው፣ እግዚአብሔር ሌላ ነው፣ ክርስቶስ ሌላ ነው፣ ሌላ ነው።
በኢየሱስ ክርስቶስ ምሕረት ነው።
አየው፣ እግዚአብሔር ሌላ፣ ክርስቶስ ማን ነው?
አይደለም እንደዛ
ይሄኛው እግዚአብሔር፣ ይሄ እግዚአብሔር ማን ነው?
ይኸውልህ ይሄ እግዚአብሔር ስንል ሶስትነቱን የምንናገርበት፣ ኢየሱስ ስንል ደግሞ ወልድን የምንናገርበት ነው።
ማን ነው? የት አለ ሶስትነቱ የምትናገርበት? አምጣ መረጃ። አምጣ መረጃ።
እኔ እመጣልሃለሁ።
እግዚአብሔር አምጣ። እሺ መጀመሪያ አምጣ፣ አምጣ። ቴዎስ ነው የሚለው ግሪኩ ቴዎስ ነው።
እኔ እንድመጣልህ ከፈለግ
አምጣ።
እንትና ኢብሮ፣ ውይይት ሲሆን እንዴት ይሆናል መሰለ? አንተ አሁን የጠየቅከው ወልድ አምላክ ነው ወይ የሚለውን ነው። አምላክ ነው ወይ የሚለው ወልድ ብቻ የሚለውን ማን ነው? ወልድ ኢየሱስ የሚለው አምላክ ነው የሚል ጥቅስ ስሰጥ በቃ መቀበል አለብህ። ሌላ ርዕስ ውስጥ መግባት ምን ውስጥ?
የት አለ? የት አለ አምላክ ነው የሚለው? ወልድ አምላክ ነው የሚለው አልሰጠኝም brother። አንድ ጥቅስ አልሰጠኝም።
ይሄው ብቻውን ለሆነ አምላክ አከተመ በቃ።
ቆይ አንድ ጊዜ እሺ፣ አሁን ቆይ ብቻውን ለሆነ አምላክ አልከ። ቆይ አንድ ጊዜ እሺ፣ አንዴ ዮሐንስ ወንጌል ቆይ አንዴ እንዳለ ልገላግል። ለምን አልገላግልም brother?
ገላግለኝ።
አዎ፣ ለምን ምን አጨናነቀ?
የምትገላግለኝ ሌላ ጥቅስ ውስጥ ባለመግባት ነው።
ችግር የለውም። አንዴ ቆይ ችግር የለውም። አንድ ጊዜ እሺ፣ እስቲ ይህንን ጥቅስ አንብበዋለሁ። ምን ይላል? And this is the life eternal. ቆይ አንዴ። And this is life eternal, that they might know The only true God and Jesus Christ whom is has sent አለ። ማን ነው ይሄ the only true God ብሎ ኢየሱስ የሚጸልይለት? ብቻህን አምላክ ለሆንከው የሚለው ማን ነው? እውነተኛ አምላክ ብቻህን የሆንክ አንተን የሚለው ማን ነው? ማን ነው?
እንግሊዘኛ ያን ያህል ስለሆንኩኝ አንደኛ screen ም ጠቁሮብኛል። እንዴት ሆኖ ነው? ወደ screen ኑ አብርተዋል እንዴ?
ይታያል። ያው ይታያቸዋል፣ ሰዎች ይታያቸዋል። በደንብ ነው
እኔ ጋር አይታየኝም መሰለኝ። ይታይ
እኔ ጋር ይታያል። በደንብ ነው የሚታየው። ኔትወርክ ሊሆን ይችላል። በቃ እሺ፣ አንተ እንትን በልና
ይኸው አሁን ይታየኛል።
አዎ፣ እውነተኛ አምላክ ብቻ የሆንክ አንተን የሚለው ማንን ነው ኢየሱስ?
የትኛው ጋር ነው ያለው? እ?
እውነተኛ አምላክ ብቻ የሆንክ አንተን የሚለው ማንን ነው ኢየሱስ ሲጸልይ?
ክርስቶስ የሚለው እውነተኛ አምላክ ብቻ የሆንከው አብን ነው።
አብ በቃ ከአብ ውጪ ብቻውን እውነተኛ አምላክ አለ?
አዎ።
ማን አለ? እስኪ ብቻ ተሳስቷል።
አብ አምላክ ነው። መንፈስ ቅዱስ አምላክ ነው።
ይሄ ተሳስቷል። ይሄ ስህተት ነው። The only true God
ስህተት አይደለም።
እና ታዲያ?
እኔ እስኪ ሙዚቃውን ቀንስ በለው። ሙዚቃ ነው ምንድን ነው? ዝጋ በለው እስኪ ማን ነው? ይኸውልህ ኢብራሂም ይቅርታ፣ ሙዚቃ እየረበሸ ስለሆነ ነው።
ችግር የለውም።
እኔ አሁን አብ አምላክ መሆኑን አልተከራከርኩም። አብም አምላክ ነው፣ ወልድም አምላክ ነው።
አብ አምላክ መሆኑን አይደለም የጠየቅኩህ። አብ አምላክ መሆኑን አይደለም የጠየቅኩህ። እውነተኛ አምላክ ብቻውን
እሱ እኔ ጋር እንዴ
ከብዶታል እያልክ ነው የማርያም ወይስ አደብ የለህም ነው? አልገባኝም። ወይ ጠይቀው አስፈቅደው።
እየተግባባችሁ አይደለም። አንዴ እኔ ላውራ አበባው።
እንግባባለን። አትግባ መሀላት ማንግባባው እሱ እንደሚፈልገው ስለማንሎት እንጂ ቃሉ አንድና አንድ ነው። ቀጥታ ነው ያነበብኩለት፣ ምንም የቀየርኩትለት የለም። እሱ ከፊት ለፊት አብን ጨምርልኝ ወይ ደግሞ መንፈስ ቅዱስን ጨምርልኝ ነው እያለ ያለው።
ማን ተመልሻለሁ።
አዎ፣ አንተ አትግባ መሀላችን።
ጨርስ፣ ችግር የለም።
እኔ ካቃተኝ ታገዘኛለህ ስለምወጣ ስራ ላይም ስለሆንኩኝ። ኢብራሂም ይቅርታ አድርግልኝና አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ አንብብልኝ እስኪ ክፈትልኝ። ቅድም ከልጁ ጋርም ይህንኑ ጥቅስ ነው የሚደግፍ እንጂ የሚቃወም አልነበረም። እስኪ እሷን አንብብልኝ።
እሱን እከፍትልሃለሁ። እሺ ደግሞ እሱን ደግሞ ልክፈትልህ። እሺ፣ እሱን እከፍትልሃለሁ። እሱን እከፍትልሃለሁ። የዮሐንስ ወንጌል በነገራችን ላይ ቀላል ጥቅስ ነው። እሺ ቆይ አንድ ጊዜ አንዴ ላውጣልህ። አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20። Alright. እሺ፣ ምን ይላል መሰለ? የእግዚአብሔር ልጅ እንደመጣ ይላል። ማን ነው የእግዚአብሔር ልጅ?
ወልድ ነው ኢየሱስ ክርስቶስ።
ማን ያመጣው?
አብ አመጣው ሳይሆን አሁን አንተ አመጣው ማለት እንደፈጠረ እንደማለት ልትወስደኝ ነው አይደል?
አይ እንደዛም አላልኩም እኔ። ሲጀመር ፍጡር መሆኑ ግልጽ ነው። አሁን እሱ ላይ አልተጣላንም። ያመጣው እሱ ነው። አሁን ጥሩ በቃ ቀጠለና እውነተኛም የሆነውን እናውቅ ዘንድ አለ። እውነተኛ የሆነው የተባለው ማነው?
እውነተኛ የሆነው ወልድ ነው። አሁንም እያወራን ያለነው ስለ ወልድ ስለሆነ
ኧረ ዝም በል። እውነተኛ የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን አለ።
ይላል።
አንተ ያስፈራል። በኢየሱስ ስም ባወራ።
ኧረ እባክህ እባክህ በጣም ያወራ ያስፈራል። እውነትህን ነው።
ኤርሚያስ ነው ማለት ነው።
ያስፈራል። አንዴ እሺ ምን ይላል መሰለ?
እስቲ screen ኑን እንደ ቅድሙ አብራልኝ እንድንግባባ ኢብራሂም screen ኑን አብራልኝና እያነበብክ እኩል እንድናነበው።
ላብራልህ። እሺ። ያውልህ ምን ይላል መሰለ? ይሄ እኔ ያዝኩት ነው። እሺ ፋይሌ ነው። ከፈለክ Bible ኡ ላይ መሄድ ይችላል። ኮፒ ስላደረኩት ነው። የእግዚአብሔር ልጅ እንደመጣ አለ።
እንዲህ back አድርጌ ባነበው ይወጣል አይደል? Back አድርጌ ከስልኬ ላይ ባነበው mute ነው የሚያደርገው።
ይወጣል ይወጣል። እሺ የእግዚአብሔር ልጅ እንደመጣ ይላል። እሺ የእግዚአብሔር ልጅ እንደመጣ አየው። ቆይ አንድ ጊዜ ቤቱን ላስተካክለው አንድ ጊዜ ቆይ። እሺ አቡኪ ስለመጣ አቡኪም አብረን እንድናወራ አንድ ጊዜ። እሺ ምን አለ መሰለ? የእግዚአብሔር ልጅ እንደመጣ አለ። የማን ልጅ? የእግዚአብሔር ልጅ። ማን ያመጣው? አብ ነው። ተስማምተናል። እሺ ከዛ በኋላ እውነተኛም የሆነውን እናውቅ ዘንድ ልቦና እንደሰጠን እናውቃለን። እውነተኛ የሆነው የተባለው ቅድም አይተናል። እውነተኛ አምላክ ብቻውን የተባለው አንድ አምላክ እሱም አብ ነው፣ አይተናል። ከዛ እውነተኛም በሆነው በእርሱ
የእግዚአብሔር ልጅ እውነተኛ እንደሆነ
አይልማ። እንደዛ የእግዚአብሔር ልጅ እውነተኛ እንደሆነ አይልም። እዚህ ጋር ኢየሱስን ያመጣው እውነተኛ እንደሆነ ነው የሚናገረው።
ይህ እስኪ ጠበብ አድርገው zoom ኡን
እዚህ ጋር እንግባባለን፣ ችግር የለውም። እውነተኛም በሆነው በእርሱ አለን ይላል። ማን ያለው?
ጨርሰህ አንብበው።
ይሄ ሰውዬ ደግሞ ተዋ ተዋ፣ አትበጥብጠን። ቅድም እድል ሰጥተዋል፣ አውራል። እውነተኛ በሆነው በእርሱ አለን ይላል። ማን ያለው? እውነተኛ በሆነው በእርሱ አለን የተባለው ማን ነው? ክርስቶስ ነው ያለን። አዎ። ስለዚህ አየህ እውነተኛ የተባለው
እውነተኛ የሆነ አለን
እኮ እውነተኛ በሆነው አሁንም በሚል ነገር አለ። በሆነው በእርሱ አለን። እውነተኛ በሆነው በኩል ኢየሱስ ክርስቶስ አለን ማለት ነው። እርሱም አላየው አየው፣ እርሱ ማን ነው? እውነተኛ በሆነው በኩል ያለን ማን ነው? ማን ነው? ልጁ ማን ነው?
ልጁ ኢየሱስ
ነው። አየው፣ ስለዚህ እውነተኛ የተባለው አብ ነው እዚህ ጋር እየመጣ ያለው። ከዛ ቀጠለና እርሱ ማን? ክርስቶስን በስጋ ያመጣው እውነተኛ አምላክና የዘላለም ሕይወት ነው። ይሄን ነው የሚናገረው። እሺ
ቀየርከው። አሁን ቀየርከው።
እንደዛ መጽሐፉ የሚናገረው ይሄንን ነው። እንደዛ ነው የሚናገረው መጽሐፍ።
እንደ ቅድሙ ለምን ሰፋ አታደርግም?
ይኸው አረኩልህ።
ሳነብ እንደነበረው
ይኸው
ከይቅርታ ጋር እንደ ኢብራሂም በደንብ ለመወያየት እንዲመቸን ሌላ ስልክ አጠገቤ ስላለ እኔ ልዑል ይላል በሱ profile ልግባና በራሴ ስልክ ላይ እያነበብኩ ብንማማር ደስ ይለኛል። እኔም ለመማማር ነው።
እስከዛ ሌላ ሰው ያወራል። አብሽር አበባው ትገባለህ። አስገባለሁ። አስገባኝ በለኝ።
እኔ በዚህኛው ስልክ ወጣና ልዑል የሚለውን አስገባኝ።
አበባው ነኝ አስገባለሁ። አታስብ።
እሺ፣ እሺ፣ ሰላም ናችሁ?
ሰላም አለይኩም።
እሺ፣ እሺ።
አይ እሺ። አቡኪ ሰላም አለይኩም። አቡበክር የለም። እሺ በቃ ሌሎቹን ላስተናግድ። በቃ እሺ። አሁን ኪንግ
ጥቅስ ልስጥህ እኔ።
ለምን ተራ አትጠብቅም? እባክህ ኤርሚያስ ተረኛ አለ አይደል? የማርያም ተረኛ ነው አሁን። እሺ ከሱ ጋር ደግሞ እንቀጥል። እንደው የማርያም አለ። ደህና ደህና፣ አልሐምዱሊላህ። እሺ ኢየሱስ አምላክ ነው። የማርያም
በሚገባ።
የቱ ጋር ነው እስቲ የሚለው?
Okay፣ ዮሐንስ ወንጌል ምዕራፍ 13 ክፈት።
እሺ ማን ነው? አንድ ጊዜ እባክህ እድል ሰጠው ዝም አልክ። እንደገና አሁን እሱ ሲያወራ እሺ የማርያም ትፈቅድለታለህ ያውራ?
ማን? ኤርሚያስ ነው?
አጠገብህ ያለው።
ማን ነው እሱ?
አጠገብህ ያለው።
Okay። አይ ቆይ ልቀጥልና እኔ ልወጣ ስለሆነ ያወራል።
እሺ ቀጥል። እሺ
Okay፣ ዮሐንስ ወንጌልን አወጣው አውጣው፣ screen ኑን አቅርበው እስኪ።
እሺ
ምዕራፍ 13 አውጣው።
ምዕራፍ 13 ቁጥር 13 ነው መቼስ በእርግጠኝነት ከዛ ውጪ አይሆንም።
አዎ።
እናንተ መምህርና መምህርና ጌታ ትሉኛላችሁ እንዲሁ ነኝና መልካም ነው ይላል።
በቃ አለቀ።
ታዲያ
ጌታ ነው ነኝ
እና ጌታ አይደለም እና ጌታ አይደለም አልኩኝ እንዴ? እኔ ግን ጌትነቱ የቱ ጋር ነው አምላክ ነው የሚለው?
አምላክ ነው። ቅድም የከፈተውን ሁለተኛ ዮሐንስን ክፈተው።
ይሄ ጌታ እኮ ነው የሚለው። ቆይ አንዴ ይሄኛውን እንተማመና። ቆይ አንዴ ያመጣውንማ እንዲሁ ዝም ብሎ በከንቱ አናልፈውም። ዝም ብለን የምናልፈው ነገር ምንም ነገር የለም። እዚህ ቤት ስትመጣ ይኸውልህ ምን አለ መሰለህ እንግዲህ ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ምን አደረገው ይላል። እስቲ አንብብልኝ ወዳጄ አንብብልኝ።
ጌታም ክርስቶስም
እንዳደረገው የእስራኤል ወገን ሁሉ ይወቃል። ጌታ ያደረገው ማን ነው? ኢየሱስን
ክርስቶስ ጌታም ክርስቶስ ክርስቶስ ሌላ
ማን ያደረገው? ይኸው እግዚአብሔር ጌታም ክርስቶስም እንዳደረገው ይላል። ማን ያደረገው ኢየሱስን ጌታ?
እግዚአብሔር የሚለውን ቃል ልትወስድ ነው?
እና ታዲያ ላልወስድ ነው? ልሸምጥጠው እንዲደፍኘው ልለፍ እንደዚህ?
አይ እንደዛ አይደለም። ምንድነው የሚለው?
እና
ምንድነው የሚለው? እንግዲህ ይህ እናንተ የሰቀላችሁትን ኢየሱስ
ኢየሱስን ኢየሱስ አይልም፣ ኢየሱስን እግዚአብሔር ምን አደረገው ይላል? ጌታም ክርስቶስም እንዳደረገው ይላል። ማን ያደረገው? ማን ያደረገው?
ክርስቶስም እይ
ማን አድራጊው ማን ነው?
እግዚአብሔር። ችግር የለውም እግዚአብሔር።
በቃ ስለዚህ ኢየሱስ
አይ የምትፈልገውን ነገር ብቻ ወስዳ አትሂዳ። መቼ አለቀ? አላለቀማ። መቼ ገና
ጨረስን እኮ።
እናንተ አይደላችሁም እኮ የምትፈስሩት መጽሐፉን ማለት የምትተረጉሙት እናንተ አይደላችሁም።
ምን እናድርግ?
አዳምጣ።
መጽሐፉ ያለ
እሱን ሸምጣ አንተ የምትፈልገው ነገር ብቻ ትወስድ። እግዚአብሔር ጌታም ምን አደረገው? ምንድን ነው የሚለው?
ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ በእርግጥ ይወቃል። ምን አደረገው ይላል?
ክርስቶስን ሰውም አምላክም ብለን ነው ምናምነው።
የቱ ጋር? የት?
ሰውም አምላክም
የቱ ጋር
ማለት
የቱ ጋር ነው እንደዛ የሚለው?
ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ስታነባው ምን ይላል?
እኮ አሁን እዛ ጋር ዮሐንስ
በመጀመሪያ ቃል ነበረ። አዳምጠኝ።
እሺ ላዳምጥ።
በመጀመሪያ ቃል ነበር።
እሺ።
ያ ቃልም እግዚአብሔር ነበር።
ቃልም በእግዚአብሔር ዘንድ ነበር በል።
Okay። ቃልም በእግዚአብሔር ዘንድ ነበር። በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። ይህም በመጀመሪያ በእግዚአብሔር ዘንድ ነበር። ሁሉ በእርሱ ሆነ፣ ከሆነም ሁሉ ያለ እርሱ አንዳች የሆነ ነገር የለም። ቃል ስጋ ሆነ ይላል ታች ወርዶ ማለት ነው። ስለዚህ በመጀመሪያ የነበረው ቃል የሰማኝ ነው። በመጀመሪያ የነበረው ቃል እግዚአብሔር ነው። በቀዳማዊ ቃልነቱ የነበረ ከአብና ከመንፈስ ቅዱስ ጋር ተስተካክሎ የነበረ ወልድ ቃል በቃልነቱ ከእግዚአብሔር ጋር የነበረ በኋላ በስጋ ተገለጸ ብለን እናምናለን።
ኧረ ተው፣ የሌለ ነገር አታውራ። እዛ ጋር የሚለው ስለ ቃል ነው የሚያወራው። ወልድ ምናምን የሚል
ቃል ምንድን ነው? ቃል ምንድን ነው ለአንተ?
ቃል የእግዚአብሔር ቃል ነው። እግዚአብሔር ቃል የሚፈጥርበት ቃሉን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ከሚለው ጋር ተመሳሳይ ነገር ነው። ስለዚህ እግዚአብሔር ሰማይና ምድርን ፈጠረ ሲል እግዚአብሔር በቃሉ ለምሳሌ መዝሙር ዳዊት ምዕራፍ 33 ቁጥር 9 ላይ እግዚአብሔር ቆይ አንዴ እንጂ
ያ ቃል ስጋ ከሆነ ማለት ምን ማለት ነው?
አዳም ቆይ ቆይ ልመጣልህ እኮ ነው brother። ኧረ የጌታን ቃል ስማ ቢያንስ እንኳን። መዝሙረ ዳዊት ምዕራፍ 33 ቁጥር 9 ላይ እሱ ተናግሯል ሆኑም፣ እሱ አዘዘ ጸኑም ይላል። እግዚአብሔር። እሺ፣ ስለዚህ በዛ መሰረት እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ ይለናል አይደል? በተመሳሳይ ሁኔታ ሁሉ በእርሱ ሆነ አለ አይደል? የማርያም በቃሉ ፈጠረ ማለት ነው አይደል? ተሳስቻለሁ?
አዎ አልተሳሳትክም።
በጣም ጥሩ። ከሆነውም አንድስ እንኳን ያለ እርሱ አልሆነም አለ። ሆነ የተባለ ነገር ሁሉ
በማን? በቃል።
አዎ ቆይ እኮ ልመጣልህ እኮ ነው። ሆነ የተባለ ነገር ሁሉ በምንድን ነው የሆነው?
በቃል።
በጣም ጥሩ። ቃል ስጋ ሲሆን በምንድን ነው የሆነው?
በከዊን ሆነ።
ቃል ስጋ ሲሆን ሆነ የተባለ ነገር ሁሉ በምን ሆነ አልከኝ ቅድም?
ያ ቃል ስጋ ከሆነ መጣና በስጋ ተገለጠ።
የለማ በስጋ ተገለጠ የሚለው አንተ አልክ።
ቃል ስጋ ከሆነ ማለት ታዲያ ምን ማለት ነው? ቃል ስጋ ሆነ ማለት ምን ማለት ነው?
ስጋው ፍጡር ነው አይደለም? የማርያም ያን ፍጡር የፈጠረው ማን ነው?
ፍጡር ነው። ቃል።
በጣም ጥሩ። ቃል ስጋ ሆነ ማለት ይህንን ስጋ ያስገኘው ሁሉ በእርሱ ሆነ የተባለው ቃል ነው ማለት ነው። እሺ ያ ነው ያለው ነገር እዛ ጋር የሚናገረው። ስለዚህ
ያ ቃል ምን ሆነ?
ስጋ ሆነ ማለት ቃልን ማን ነው? ስጋን ቃል አስገኘ ማለት ነው። ሌላ ነገር የለውም።
ስጋን ቃል አስገኘ ነው የሚለው? አስገኘ ነው እንደሚለው
ሆነ የሚለው ታዲያ አሃ ሆነ ማለት እንደዛ ከሆነ ልክ እንደ ቆይ
አስገኘና አስገኘና ሆነ ተመሳሳይ ፍቺ ናቸው እንዴ?
እንደ ሙሴ በትር እንደዚህ ሲወረውረው በትሩ እባብ እንደሆነ ነው የሆነው። የእግዚአብሔር ቃል ወደ ስጋ የተለወጠው እንደዛ ነው።
እንደዛ አይደለማ።
በቃ ታዲያ እንደዛ ተዋህደ የሚላል እዚህ ላይ
ያም ቃል ስጋ ሆነ በእኛም አደረ ይላል።
አሁን በእኛ አደረ ማለት እኮ ኢየሱስ ሕያው ሆኖ ምድር ላይ ኖረ ማለት እንጂ በእኛ አደረ ማለት
አዳምጦ ምን እንደሚል ታያለህ። ያ ቃል በመጀመሪያ የፈጠረበት ቃል እኮ ነው። ያ ቃል ምን ሆነ? ስጋ ሆነ፣ በእኛም አደረ፣ ለአባቱም አንድ እንደሆነ ልብ በል። ያ ቃል አካል ያለው ቃል ነው። ያ ቃል አካል ያለው ቃል
የቱ ጋር ነው አካል ያለው ቃል የሚለው?
መፍጠር የሚችል
መፍጠር የሚችል እግዚአብሔር በጥበብም ይፈጥራል። ጥበብ አካል አለው
ማለት በጥበብ ይፈጥራል ማለት
እግዚአብሔር በኃይሉ በጥበቡ በጣቱ ይፈጥራል። አካል አለው እግዚአብሔር? የእግዚአብሔር ጣት አካል ነው?
አልወጣኝም። በስጋ የተገለጠ አካል አንዱ አካል ወልድ በስጋ ተገልጦ ስጋ ለበሰ
እኮ። በመፍጠር ምክንያት ብቻ አንድ ነገር አካል አለው ማለት ይቻላል? በመፍጠሩ ብቻ?
በመፍጠር ብቻ አይደለም እኛ የምናምነው ነው እየነገርኩህ ያለሁት።
እኮ የእግዚአብሔር ጣት ፈጠረኝ ይላል። እኔ በጣት በእግዚአብሔር ጣት ይሄን ባደርግ አጋንንትን ባወጣ ይላል በእግዚአብሔር ጣት። ስለዚህ አንድ እሱ በል። ሁለተኛ ደግሞ በእግዚአብሔር ጣት ማለት ለምሳሌ እግዚአብሔር እጆች አበጃጁኝ ይላል። የእግዚአብሔር እጆች ማበጃጀቱ እግዚአብሔር እጅ የሚባል ሌላ ራሱን የቻለ አካል አለ?
አይወልህ እኛ የምናምነውን እየነገርኩ ነው።
እናንተ የምታምኑትን አይደለም መጽሐፉ የሚለውን ነው የምንፈልገው እኛ።
ሶስት አካል አዳምጥ እኮ እየነገርኩ እኮ ነው። መጽሐፉን እኮ እኛ ነን የምናውቀው እናንተ አይደላችሁም።
በደንብ እናውቀዋለን ከእናንተ በላይ የማርያም።
አይ የእሱ ዙሮ ችግር የለውም።
እሺ
በመጀመሪያ ማን ነበር አለ?
ቃል፣ የእግዚአብሔር ቃል።
እንዴት ብሎ ኖረ?
እግዚአብሔር ልክ አሁን ለምሳሌ እግዚአብሔር ካለማወቅ በኋላ ነው እንደሚያውቀው።
ይህ ቃል እንዴት ብሎ ኖረ? ቃል ነበረ ካለ በመጀመሪያ ቃል ነበረ አለ።
በቃ እሺ፣ በአንተ በሚመቸው ልሂድልህ።
ያ ቃል እንዴት ነው?
በቃ እሺ፣ እንደውም
በሚመቸው አይደለም። ለምን ይመቸኛል? በዚህ ቃል መሰረት፣ በዚህ ቃል መሰረት
እንስማማ። በቃ እግዚአብሔር ቃል ነው አይደለ?
ቃል እግዚአብሔር ነው፣ እግዚአብሔር ቃል ነው አይደለ? ተስማምተናል አይደለ? ማለት ጥሩ።
ቃል ነበረ፣ ቃልም እግዚአብሔር ነው።
ኧረ ቆይ እንስማማ እንዴ። ስለዚህ አሁን ምን እናደርጋለን? እየተካን እንሄዳለን። ምንድነው የምንተካው ስንል በመጀመሪያው እግዚአብሔር ነበረ፣ እግዚአብሔርም በእግዚአብሔር ዘንድ ነበረ፣ እግዚአብሔርም እግዚአብሔር ነበር። ትስማማለህ?
ቆይ ቆይ፣ እንደዛ አይደለም። ቃልን እያስገባ ሂዳ። ቃልም በእግዚአብሔር ዘንድ ነበረ።
ቃል እግዚአብሔር አይደለም
ነው
እኮ። ቃል እግዚአብሔር ከሆነ እንተካዋ፣ ምን ችግር አለው?
ለምን ይተካል? ቃሉን ራሱን አንብባ።
እንደዛ ከሆነ እግዚአብሔር አይደለማ ቃል
ማለት
እግዚአብሔር ነው ካልክን እየተካ ነው እንሂድ።
በመጀመሪያ ቃል ነበር ቃልም እግዚአብሔር
እኮ ቃል እንተካው፣ ችግር የለውም። እግዚአብሔር ስለሆነ በእግዚአብሔር እንተካው። ምን
ቃልም በእግዚአብሔር ዘንድ ነበር ቃልም በእግዚአብሔር ዘንድ ነበር።
እኮ እንተካው። ይሄ ሰውዬ አይሰማም እንዴ?
አዳም ቃልም እግዚአብሔር ነበር
እኮ ገባኝ። ቃል እግዚአብሔር ነው አይደለም? አይሰማም ወይ? የኔ ነው ኔትወርኩ ችግሩ ወይ የሱ ነው? Guys
ቀጥል ቀጥል።
የኔ ሊሆን ይችላል ምናልባት። ይሰማል። ኔትወርክ ነው መሰለኝ። አቡኪ ሳናገረ እኮ ዝም አልክ።
ቀጥል።
አቡኪ አለ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ዝም አልከኝ እኮ ቅድም እያናገርኩ ምን ሆነ ነው? አሟል እንዴ? ያለቀቀን በሽታ።
Okay፣ አልሰማሁም፣ ለዛ ነው።
እሺ ቀጥል እስቲ አንተ ደግሞ ቀጥል ኢንሻአላህ። አቡኪ
መጥቷል መጥቷል።
የማርያም
አለው አለው
የማርያም
አለው።
ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ቃል የተባለው ነገር ምንነት ነው አይደለ? Essence ነው
ማለት
አምላክ ነው አይደለ?
አዎ።
Okay፣ በመጀመሪያ ቃል ነበረ ማለት በመጀመሪያ አምላክ ነበረ ማለት ነው።
ቃል ነበር። አዎ፣ ከሶስት አካል ሳይለይ ቃል ነበር።
ገብቶኛል እኮ አምላክ ነበረ ማለት እችላለሁ አልችልም?
አዎ አዎ።
Okay፣ በመጀመሪያ አምላክ ነበረ። ያ አምላክ በማን ዘንድ ነበረ?
አዎ፣ በእግዚአብሔር ዘንድ ነበረ። ቃል
እግዚአብሔር አምላክ ማለት ነው አይደለ?
ቃል አዎ።
Okay፣ ስለዚህ ያ አምላክ በአምላክ ዘንድ ነበረ ማለት ነው።
ያ ቃል አለ።
ያ አምላክ በአምላክ ዘንድ ነበረ ማለት ነው።
ቃል በራሱ ነበረ። ቃል እግዚአብሔር ነበረ። ያ ቃል በእግዚአብሔር ዘንድ ነበረ። በእግዚአብሔር ዘንድ ነበረ፣ ሳይለይ ነበረ።
እግዚአብሔር አዎ፣ እግዚአብሔር ማለት በእንግሊዘኛው God ይለዋል፣ በግሪክኛው
እግዚአብሔር ቃል እግዚአብሔር ቃል ከእግዚአብሔር አብ ሳይለይ ነበረ።
የማርያም አንዴ እግዚአብሔር ማለት ቴዎስ።